ሁለተኛው ዙር ጀምሯል። ይኸው ዛሬም ለቅቄላችኋለሁ። በጣም ደስ የሚል አስተያየት እየሰጣችሁ ነው። አንዳንድ ሰዎች ደግሞ ማርክ ለመስጠት ግራ ተጋብታችኋል። ምክንያቱም በጣም ደስ የሚል ግጥም ነው እያላችሁ ነው። እህትና ወንድሞቻችን ጸጋቸውን ያብዛላቸው። በጣም ደስ የሚል ግጥም ነው። ከዛ ጎን ለጎን አስተያየት ስትሰጡ ስማቸውን መጀመሪያ ገና ስትጀምሩ ስማቸውን መጀመሪያ ጻፉልንና ከዛ ቀጥሎ እኔንም ሆነ ሌሎቹንም አስተያየት የምትሰጡበትን ቃላቶቻችሁን ከስር ትጽፋላችሁ። ስማቸውን ግን አስቀድሙልን፣ ማርክ ለመልቀም ስላስቸገረ ነው። ምክንያቱም ከጽሁፎቻችሁ ውስጥ የምትፈልጓቸውን ሰዎች ስም ፍለጋ ውስጥ ገባን። መጀመሪያ ስም ጻፉ ብዬ ነበረ። ስለዚህ መጀመሪያ ስም ጻፉ። በጣም ነው የምናመሰግነው። መልካም ቆይታ፣ መልካም ጊዜ ይሁንላችሁ።
እሱ ጋርዳቸው፣ ሳምራዊት ኤርሚያስ፣ ማረታ ቶሎሳ፣ ሮሃማ አሸናፊ፣ ሕፃን የአብስራ ቴዎድሮስ።
እሺ፣ በቅደም ተከተል ስማችሁን የሰማችሁ ብድግ እያላችሁ ትመጣላችሁ። ሞራል ትሰጧችኋላችሁ። እባካችሁን አትፍዘዙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጀመሪያው ግጥሜ ርዕስ የጨለማው ጉዞ ይሰኛል። ያ የጨለማው ጉዞ በሀሳብ ስጨነቅ ህሊናዬ ፈዞ ህልሜን አቀጭጮ ተስፋዬንም ጥሎ በጦር እንደወጉት ልቤ ደማ ቆስሎ የህሊና እሳቱ ተሎ አልጠፋ ብሎ አሁን የለም ጠፍቷል ከፊቴ ተጉዟል። በጨለማው ጉዞ ብርሃን ተክቷል። ወዴት ነሽ ስትለኝ ካንተ ተደብቄ አንተን ረስቼ ከቤትህ ርቄ ይቅር በለኝ ጌታ ብዙ ተጉዣለሁ ትእዛዝህን ንቄ ወደ አንተ ልመለስ ይህን ዓለም ንቄ ተክቼው ሀሳቤን በተስፋ ሰንቄ ከእንግዲህ አልፈራም ካንተ ጋር ሆኜ እጋፈጠዋለሁ አንተን አምኜ ብቻዬን ነኝ ብዬ ጭር ባለው ሜዳ አንተን ረስቼ በጭንቀት ስነዳ አቤት አለው አልከኝ ጠዋት በማለዳ ጠውልጎ እንዳይቀር ሕይወቴ በሜዳ ሁሌም እንዳልወጣ እኔ ካንተ ጓዳ አጽናኝ በእውነት ቃልህ በለምለሙ ሜዳ። ሁለተኛው ሕማማት። ምሕረት ተደርጎልን ምሕረት የሌለን ይኸው በእኛ ክፋት አንተን እንወጋለን። ጌታ መድኃኔዓለም ሕመምህ ጥልቅ ነው፣ ሺ ቢጻፍ በሰማይ በምድር ከቃላት በላይ ነው። አጥንትህ እስኪታይ ስጋህ አልቆ ደቆ ፈርዖን ሲገርፍህ በአንተ ላይ ተሳልቆ ፊትህ ላይ ሲተፉ ያም አልበቃ ብሎ ሕመምህ እንዳይሽር ጉሮሮህ ተቃጥሎ ደምህን ፈሰሰ ሰውነትህ ቆስሎ የኖረ ኮምጣጤ የተጋትክ መራራ ለእኛ በደለኞች እያዘንክ ስትራራ አንተ እየተገረፍክ ስትወጣ ተራራ ሕመምን ታመምክ በዳቢሎስ ሴራ የዓለሙ ገዢ ሆነህ እንደተራ። ጌታ ሆይ እስኪ ልጠይቅህ ግን ለምን ተገረፍክ? በአምላክነትህ ይህንን መከራ መቀየር እየቻልክ ለእኛ የተባለው ያን ጽዋ የቀመስክ የኦሪት ሕግ ጥሰው ባንተ ወጡ እንደ አዲስ እጁንም ታጠበ ከደሙ ንጹሕ ነኝ እያለ ጲላጦስ አባት ሆይ ማራቸው ስለኛ ለመነ በሰማይ ቤት ኤልማስ።
ቀጣይ ተወዳዳሪ ሳምራዊት ኤርሚያስ ነች።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የግጥሜ ርዕስ ሰሙነ ሕማማት። ሰሙነ ሕማማት ጌታችን ለእኛ ሲል እንግልት ያየበት መከራና ስቃይ የተቀበለበት ይቺ ናት ሰሙነ ሕማማት። በዚች አንድ ሳምንት ሰው በካህኑ ፊት ኃጢአት የሰራውን የሚናዘዝበት መከራና ድካም የሚቀበልበት መከራና ድካም የሚቀበልበት ተርበው ተጠምተው ጌታን የሚያዩበት መሳለም መሳሳም ሰላም መባባል የማይቻልበት የአምላክን ግርፋት እያሰብን የምንሰግድበት ሰይጣን ጠላታችን ተረግጦ የሚታሰርበት በእጅ በእግሩ ችንካር የተቸነከረበት ጌታ በቀራንዮ የሚሰቀልበት የአምላክ ታምራዊ ስራ የሚገለጽበት አምላክ ሆይ ማራቸው ብሎ የጸለየበት ተጠምቶ ባለበት ቆምጣጤ ያመጡለት እርሱም አልበቃቸው በጦር ጎኑን ወጉት። በደም ፍንጥርጣሪ ዓይኑን አበራለት መድኃኒት ፈውስም በሱ ደም ሆነለት። ራቁት እርቃኑን የተሰቀለበት ይህን ማየት ባችል ፀሐይ ቢያቅታት።
የፈጠራት ጌታ እርቃኑን ሆኖባት አጠፋች ብርሃኗን ማንም እንዳያይባት። በመስቀል ላይ ሆኖ ሁሉን የማረበት በዓለም በአደባባይ ጎልቶ የሚታይበት በቀራንዮ መስቀል ክብሩን ገለጸበት። ይቺ ናት ሰሙነ ሕማማት። እናቴ እመቤቴ እናቴ እመቤቴ ብዬ ስጠራሽ በችግር መከራ ሆኜ ጠርቼሽ መች ከጎኔ ራቅሽ መቼ አጣሁሽ። ተለመኝኝ ብዬ ስምሽን ስጠራ ሁሌም ድረሽልኝ እናቴ አደራ። ለለመኑሽ የምትሰጪ ለጠየቁሽ የማትነሺ የሔዋንን መርገም ያዳምን መከራ በአምላክሽ ተመርጠሽ ተሰጠሽ አደራ። የማይቻለውን እሳቱን ታቅፈሻል ስምሽን ሳወድስ ሲነጋል ይመሻል። የአምላክ እናት ብዬ ጠራውሽ ከደጅሽ መጥቼ ተማጸንኩብሽ። ስምሽን ጠርቶ ማን አፍሯል? የልቦናውን መሻት መቻቷል። አሉ የማያውቁ ክብርሽን የናቁ ንጽህናሽን አማላጅነትሽን የማያውቁ ልንገራቸው ዛሬ አምነው ቢመለሱ ከእናት ሕይወት ናት ድንግል ለእነሱ። የተዋሕዶ ተስፋ ማርያም እናታችን እሪተ ሕሊና ድንግል እናታችን የአምላክ ማደሪያ ሆነሽ ተመርጠሻል። ከሴቶቹ ሁሉ ንጽሕት ነሽ ብሎሻል። አምላክ መርጦ የእሱ አረገሽ እርሱ እሳት ወልደሽ እሳት ታቀፍሽ እናት ሁኚ ብሎ ለእኛ ሰጠሽ። ወስብሐት ለእግዚአብሔር አሜን።
አይዞሽ በርቺ እናትዬ፣ አጨብጭቡላት። የምትቀጥለዋ ተወዳዳሪ ማርታ ቶሎሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ፍቅር በስመ ሥላሴ ከእግሮቼ በርከክ ዝቅ ብዬ ከራሴ በወልድ ሀብተ ወልድ በድንግል ተዋሕዶ በክርስቶስ ክርስቲያን ያደረጋችሁ ፈቅዶ ከደጁም ማጠፉ ምእመናን ሁላችሁ እንዴት እስከርማችኋል? እንደምን ዋላችሁ? አሜን። አልፋና ኦሜጋ የሰራዊት ጌታ ይመስገን በፍጥረት ከጧት እስከ ማታ። አምላክ ሲመሰገን የማትለይ ንጽሕት ቅድስት ድንግል ማርያም አለችና ከፍጥረት ይድረሳት የጸጋ ምስጋና። መላእክት፣ ሰማዕታት፣ ጻድቃንም በሙሉ ስለ አዳም ዘር ነፍስ በመማፀን ያሉ መርጦ ለእኛ ድነት ጸጋ ያደላቸው ሁሌም ይመስገኑ እንደየክብራቸው። እንኳን ለሆሳዕና በዓል በሰላም አደረሰን አደረሳችሁ። የመጀመሪያው ግጥሜ ሕማማት። የዘመናት ቱባ ሲተረተር ድሩ ሲቆፈር ውስጠኛው ሲገለጥ ከስሩ ዛሬስ መች ሊጠፋ የከፈልከ ዋጋ ሞቴን ባትሞትልኝ መች ልገኝ እዚህ ጋ። የስቃዬ ድምፆች ያሰማው ሲቃ ተገርፎ መሰቀል ያሁሉ ሰቆቃ ዳኛ ሆነ ሳለ ተከሰ የቆምከው ለእኔ ያለ ቦታ ምን አይነት ፍቅር ነው? ግና እኔ ከንቱ ዛሬም አይታክተኝ አንተም መበደሌ አምላክ በቤት አጽናኝ ይቅር መዋለሌ። በንስሐ ልንጻ ልኑር በበረከት ዳግም እድል ስጠኝ ደግሞ ይቺን ዓመት። ይመጣል አዲሱ ይሄዳል ሌላኛው ዘይገርም ዘመን ሁሉ ሰሞንኛው ሲገለጥ መጽሐፉ ሲጻፍልለኛ በሕይወት መዝገብ ውስጥ የለም ሰሞንኛ። ተገርፈ ተሰቅለ በመስቀል የሞትከው ሳይገባኝ ጠርተ ሞቴን ያፈረስከው ለእኔ የሆንከውን መቻፌ ይናገራል ልሳኔን ሳጊዞት የዓይኔን እምባ ያወራል። ሕማማት። ሁለተኛው እባክህ ቀን አምጣ። ሰላም ሰላም ተዋሕዶ ሰላም ኦርቶዶክስ የአትናቴዎስ ሀብቱ የዲዮስቆሮስ ዘንድሮስ ጠላትሽ አርፎ አልተቀመጠ እሳቱን ለኩሶ ስንቱን አቀለጠ። የነ ዮዲት እሾህ መቼ ተነቀለ ዳግም አመርቅዞ ስንቱን አስገደለ። በዘመን ጉሮሮ በውሸት ተሰብቆ የጥርጥር ምላስ ልቡ ላይ ተጣብቆ እንዴት ይከጅላል ሊያጠፋሽ ተናንቆ። እኛም በዚህ ዘመን ተዋሕዶን ስንጠብቅ ከጠላቷ ሴራ ወንድም እህት መሃል ምንድነው መጣላት ጸብና መከራ? በምን የጦር ሜዳ በምን አይነት ፍልሚያ በማን ጦር መሪነት በምን ጦር መሳሪያ ከየት ተደራጀ ይሄ ሁሉ ገዳይ ይሄ ሁሉ ሟች ሰው? በምን ጠላትነት መቼ ተቃቅረን መቼ ተጣልተን ነው? ፈተናሽ ቢበዛ ከውስጥም ከውጪም ቅድስት ተዋሕዶ የሚያጠፋሽ የለም። እባክህ አምላኬ ናፍቆናል ደስታችን ሰውረን ከቁጣ፣ አዲስ የሚያደርገን አዲስ ፀሐይ አውጣ። እባክህ አምላኬ እባክህ ቀን አምጣ፣ እባክህ ጌታዬ እባክህ ቀን አምጣ። ወስብሐት ለእግዚአብሔር።
እሺ፣ እግዚአብሔር ይስጥልኝ። ቀጣይ ማነው የሚያቀርበው? ሩሃማ አሸናፊ።
ሩሃማ ማንም ያቀርብለት ነው አይደል? እሺ፣ ሩሃማ አልቻለችም። የሚቀጥል ህፃን ያብስራ ቴዎድሮስ እናቱ ነኝ። እሺ፣ አሸነፈ። እሺ፣ አጨብጭቡለት። ለሁለት ጠመዱን እኮ፣ እሷ ደግሞ እዚህ ልታሸንፍበት። እሺ፣ ምናልባት የእሱን የአጻጻፍ style የድምጸቱን ሁሉን ነገሩን ምናልባት እንዳታወርጅበት እሱ በጻፈው መስመር እሱ ቢያቀርበው ጥሩ ነበረ። ግን አዎ ምናልባት እንግዲህ ያው አይ ድምጽ ግጥም ትንሽ ምን ይፈልጋል፣ ራሱ ጸሐፊው ሲያቀርበው ጥሩ ነው። ለምን ድምፁ የግጥሙን የያዘው ጉልበቱ ሁሉ ነገር የሚገኘው ራሱ ላይ ነው። እሺ፣ ከነጥብ ውጪ ይሁንና ይቅረብ። ከነጥብ ውጪ ዝም ብሎ ይቅረብና ለሞራል ብቻ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አረፈዳችሁ? አሜን። ያያሉ የእግዚአብሔር ስም የተመሰገነ ይሁን። የግጥሜ ርዕስ ሕማማት። አንቺ ቀራንዮ፣ አንቺ ቀራንዮ ምድረ ጎለጎታ፣ ተፈራረቁብሽ ሐዘንና ደስታ፣ ዘምረውለት እሁድ በሆሳና አርብ ሰማንብሽ የሕማሙን ዜና። ሙታን ቢያስነሳ ለምጻምን ቢያነጻ ኢየሱስ ታሰረ ቆጥረውት ካመጻ። ስለ ተስፋ ቃሉ የእኛን ሕመም ታሞ ሄደ ቀራንዮ መስቀል ተሸክሞ። ሐር ልብሱን ገፈው እርቃኑን አወጡት፣ አጥንቱ እስኪታይ ጀርባውን ገረፉት። እጅና እግሮቹን በሚስማር ቸንክረው ተዘባበቱበት የሾህ አክሊል ደፍተው። ነፍስ ደስ የሚያሰኝ ያ የሚያምር ፊቱ በደም ተለውሶ ጠፋ ደም ግባቱ። ይህም ሳይበቃቸው እንደ ወንጀለኛ መስቀል ላይ ሰቀሉት መልካሙን እረኛ። ተጠማው ቢሏቸው ሐሞት አጠጡት፣ መስቀል ላይ ተሰቅሎ በጦር እየወጉት። ለእናቱ አደራ ሰጠና ዘንብሎ በቁስሉ ፈወሰን ተፈጸመ ብሎ። ወስብሐት ለእግዚአብሔር። ድንግል ባንቺ ሳይገባኝ ተከብሬ ከሰው እኩል ተቆጥሬ ለውጥ ላደርግ እኔነቴን አስቀይሬ እንዳይዘኝ ያ ጠላቴ የልቤን በር አስከብሬ በጥበቃሽ ይኸው ኖርኩኝ እስከ ዛሬ። ምን ቢኖረኝ ቢትረፈረፍ ሀብት ንብረት በግፍ አንቺን ካጣው እኔ ድሃ ነኝ ፍቅርሽ ሞገስ ካልሆነልኝ። ሳይገባኝ አከበርሽኝ በዚች ምድር ብቸኛ ነኝ ብዬ ሳስብ ዘመድ ሆንሽኝ። እማምላክ አንቺ ቤቴ፣ እማምላክ አንቺ ነሽ ቤቴ መኖሪያዬ፣ ውርደቴን ደባቂ የሚስጥር ጓዳዬ። ድንግል ባንቺ ሁሉም አለ መልካም ነገር የተባለ፣ የፍቅርሽን ጣዕም ያጣጣመ ያውቃል። ስለ እናትነትሽ እጹብ እጹብ ይላል። ጣዕምሽን ሳያውቅ በመንገድ የቀረ አዛኝ ስለሌለው በሲኦል ታሰረ። ወስብሐት ለእግዚአብሔር።
እሺ፣ የመጀመሪያ የሶስተኛ ዙር አልቋል። ሞራል ሁሉንም ማለት ላቀረቡት ለሶስቱ ነው አይደለ? አራቱ እሷም ጭምር ማለት ነው። ልጇን ወክላ ግጥሙን ስላቀረበች በጣም ነው የምናመሰግነው። በጣም ደስ የሚል ፉክክር ነው። ዳኝነቱም እኔ ራሴ አሁን ግጥሜን ለማንበብ ራሱ ፈራሁ እና አንዳንድ ጊዜ እንዲህ አይነት ነገር በቤተ ክርስቲያናችን ውስጥ የሚኖር በትክክል በቃ እንዴት ብሎ መቀረብ እንዳለበት እንማማርበታለን ብዬ አስባለሁና በችኮላ ባለማስተዋል ባለማንበብም ጭምር ከመጻፍ ይልቅ የዳኞቹ አስተያየት የበለጠ በእርጋታ በችኮላ ከሚሆን ይልቅ በእርጋታ እንደገና ደግሞ አንብበን እንዲሁም ደግሞ እንዴት ነው የለብ ለብ ከሚሆን ይልቅ ቁጭ ብሎ እኔ አሁን 20 መስመር መሆን አለበት ብዬ የነበረው ለምንድን ነው? አንድ ሰው ከ20 መስመር እንዳያልፍበት ግጥሙን በሚጽፍበት ሰዓት ተጨንቆ እንደምን ብሎ የትኛውን ቃላት ልጣል፣ የትኛውን ላስወጣው፣ እንዴት አድርጌ እንደገና ልጻፈው ሲል ሲያሸው ሲያሸው የበለጠ ጥሩ ይሆናል። 20 መስመር እንዲሆንለት ስለሚፈልግ ማለት ነው። ግን ከ20 መስመር በላይ ያቀረቡት ወንድሞቻችንንም በጣም ነው የማከብራቸው፣ በጣም ነው የማመሰግነው። ሀሳባቸውን መገደብ ስላቃታቸው ነው እስከ መጨረሻ ድረስ የሄዱት። አንድ ለስራ ወደ ክፍለ ሀገር የሚሄድ ሰው ባቡር በነበረበት ጊዜ ነው እና በቃ ስራ ተደውሎልኛል ቶሎ ልሂድ ብሎ ሻንጣውን ሸካክፎ በቃ ቻው እያላት ሚስት ከኋላ ከኋላ ደውልልኝ፣ እሺ ስትደርስ ደውልልኝ ደውልልኝ ትለዋለች ከኋላ፣ እሺ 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 እያላት ልክ ባቡር ጋር ሊገቡ ሲሉ ወዛደር ተሸክሞ ነበር እና ሻንጣውን የተሸከመለት ወዛደር ነው። በቃ ተጣድፏል። ቲኬቱን ይቆይ እንትን ያለውን ያያል እና ሚስቱ አጠገቧ አለች፣ እዚህ ጋር ወዛደሩ አለና 10 ብር አወጣና ለሚስቱ ሰጥቶ ወዛደሩን ግጥም አድርጎ ስሞ ገባ ባቡር ውስጥ። ምንድነው በችኮላ ክብርን አቀያየረ ማለት ነው። ገንዘቡ የሚገባው ለሚገባው ወይም ደግሞ ክብር ለሚገባው ለሚገባው መሰጠት ነበረበትና አንዳንድ ጊዜ የሚነገሩት ቃላቶች እዚህ ውስጥ ያሉት ቃላቶች የበለጠ በጣም ኃይል የሚኖራቸው ምን ቦታ ስንጠቀማቸው ነው የሚለውን ከእነሱም አስተያየት እኔም እየሰማሁኝ ነው። ቀጣይ ሶስተኛ አራተኛ ዙር አይደለ? አራተኛው ዙር አምስት አምስት ሰው እየመደብኩኝ ነው። ይቀጥላል። ስማቸው እንዲነግሩን።
ቀጣይ ተወዳዳሪ ጽጌረዳ ላቀው፣ መታደል ሜላት የትነበርክ፣ መታደል መኮንን፣ ሰለሞን ገብረ እግዚአብሔር እና ዲያቆን አዲሱ ካሱ ናቸው። ጽጌረዳ ላቀው ወደ መድረኩ።
የለችም። እሺ፣ ሳትኖር ተጨብጭቦላታል። እንግዲህ ቀጣይ
ሜላት የት ነበርክ?
ቀጣይ ሜላት የት ነበርክ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ።
አብሮ አደረሰን።
የመጀመሪያው ግጥሜ ርዕስ ሕማማት ነው። ለነፍሴ ድህነት ለሕይወቴ እድሳት ፈቅደህ ስለወሰንክ እንደሚያስፈልጋት ፍቅርህን ተርባ አንተን ብትጠማ ሰጠሃት ራስህን ምንም ሳታቅማማ። ቃል እንደገባኸው ገና ከመነሻው ለአባታችን ለአዳም ያኔ እንደነገርከው ከልጅ ልጅ ተወልደህ እንደምታድነው በያዕቆብ መሰላል ፍጹም ሰው ሆንክና ሳይገባኝ ለእኔ ክብርህን ተውክና ምስጢራቱን ሁሉ ገልጠህ አሳየኸኝ፣ ታምራቱን ሁሉ ብዙ አደረክልኝ። ዋጋህ ማይተመን ጥግ የሌለህ አምላክ ዲያብሎስ ባሳተው በይሁዳ ተሽጠክ የኔን ሕማም ታመህ ሞቴን አንተ ሞትከው። በማይገባኝ ልክ ፍቅርህንም አየው። ግርፋትህ ታየኝ ስጋህ እስኪነሳ ስትንገላታብኝ ስትወድቅ ስትነሳ አንተን ሲያሰቃዩ ሲዘባበቱብህ እጣ ሲጣጣሉ ምራቅ ሲተፉብህ ምን ነው ፈጣሪያቸው መሆንክን ባወቁህ ዝምታህን አይተው ከልብ ያስተውሉህ። ዓይንህ ሲንከራተት ፍቅርህን ቢረዱህ አወይ አበሳቸው አቤት ጸጸታቸው እንዲህ ያንገላቱህ ያለማዳኝ መሆንህ ሲገባቸው። መች በዚህ አበቃ አምላኬ ስቃይህ በእኔ ኃጢአት ምክንያት አንተ መራቆትህ በአንተ ሲሳለቁ በጥፊ ሲመቱህ ሲሰድቡህ ሲንቁህ ደግሞም ሲያዋርዱህ እንዴት እስታዘዘ ያ አንደበታቸው አንተን የመቱበት ጨካኙ እጃቸው። እግዚኦ ተሳለነ አቤቱ ማራቸው። በእጆችህ ታተሙ ሳዶርና አላዶር አዴራና ዳናት እንዲሁም ሮዳስ መስቀል ላይ አኖሩህ በአምስቱ ችንካር። ስቃይህ በረታ ተጠማው አልካቸው ሐሞትና ከርቤ አጠጡህ ግፋቸው። ይህንን ሕማምህ ምን ቃል ይገልጸዋል? ምኑ ይበቃዋል? ምኑ ይተርከዋል? ምድርን የሚያረጥብ ደም ፈሰሰልኝ የነፍሴ ምግቧ ስጋ ተቆርሶልኝ አምላኬ መድኔ ወዝህ ነጠፈብኝ። በማይገባኝ ልክ በብዙ ወደድከኝ ፍቅርህ ቸርነትህ ምሕረትህ ጎበኘኝ ሕማምህ ድህነቴ ንስሐ ሆነልኝ። ሁለተኛው ግጥም የቅድስት ክርስቶስ ሰምራ ገድል ላይ ተመስርቶ የተጻፈ ነው። ርዕሱ ገድለ ቅድስት ክርስቶስ ሰምራ። ቅዱስ ያፈራት አባቷ ደረሳኒ ጸጋ የሞላባት እናቷ እሌኒ ፈሪሃ እግዚአብሔር በጎ ስራን ሁሉ አስተዋይነትን ክብርን የተሞሉ ቅድስት ክርስቶስ ሰምራን ለመውለድ ታደሉ።
የእግዚአብሔር ጸጋ የበዛላት የክርስቶስ በረከት የጠበቃት ኃይለ መንፈስ ቅዱስ በጽኑ ያደረባት ክርስቶስ ሰምራ ነች አምላክ የመረጣት። ዓለምን ተዉና እኔን ተከተሉኝ እንዳለን ክርስቶስ ቃሉን አስተውላ መንግስቱን ለመውረስ ልጆቿን አጋሯን ልትተው የላመ የጣመ ላትበላ ዓለምን ለመተው ቃል ገባች እኔ ባሪያህ ነኝ ብላ። ለክብሯ መገለጫ ቢበረከትላት ውድ ዕንቁ ስጦታ ከቶ አልሻም አለች የከንቱ ውዳሴ ይልቁንም መጽወት እንዲሆን ለነፍሴ ብላ ተወችና ምድራዊ ሕይወቷን መነነች ለነፍሷ ቀረበች አምላኳን። ተጋድሏም ጸና ጸሎቷም በረታ ልብን በሚመስጥ ያሬዳዊ ዜማ ስትጸልይ ስትማልድ ጸሎቷ ተሰማ። የዲያብሎስ ክፋት እጅጉን ቢመራት የአዳም ልጆችን ነፍስ እንዲምርላት ጠየቀች እግዚአብሔር አምላክን በጽናት። በልዑል እግዚአብሔር ስለተወደደች በተጋድሎ ጽናት ስለተመረጠች በዕለት 3000 ነፍስ ከሲኦል አወጣች። የማስተዋሏና የብርታቷ ልቀት እኛንም ለማንጻት ከክፉ ኃጢአት ዲያብሎስን ከእግዚአብሔር ማስታረቅ አሰበች። ምሕረትህ የበዛ አቤቱ አለች። በዘመኑ ሁሉ ሲዋረድ የኖረው ዲያብሎስ ተቆጣ ሀሳቧን ስትነግረው። ቅንነት አስባ ኃጢአትህ ይማር ተመለስ ብትለው እሷኑ ጎትቶ ሲኦል ሊጨምራት ቢፈልግ ቢቃጣው መልአኩ ሚካኤል ጎኗ ነበርና እሷን ሊጠብቃት ከ10,000 ነፍሳት ጋር ከሲኦል አወጣት። ይህም በማሰቧ አምላክ ተደስቶ በቅድስናዋ ላይ ቅድስናን ሞልቶ ስምሽን ለጠራ ላነበበ ገድልሽን ነዳያን ላበላ ላደረገ መታሰቢያሽን ብሎ ቃል ገባላት የዝናብ ጠብታ ያህል ነፍስ ሊምርላት። ለነፍሳችን ታገልሽ እናታችን ሳምራ ገድልሽ ለዓለም ሁሉ እስከ አጽናፍ ይወራ። ጸጋሽና ምልጃሽ ከእኛ ጋር ይሁን፣ በረከት ረድኤትሽ ይደርብን፣ አሜን።
እሺ፣ እግዚአብሔር ያክብርልን።
ቀጣይ ተወዳዳሪ መታደል መኮንን።
መታደል የለም። እሺ፣ ቀጥል። የለም።
አንዳንድ የሚሸውዱ ሰዎች አሉ።
ሰለሞን።
እሺ፣ አንተ መስልህን እኮ ነው
እየጠበቅን ነው።
ስትነሳ። እሺ፣ ቀጣዩ መታደል ሰለሞን ማ?
ሰለሞን ሰለሞን። ገብረ እግዚአብሔር።
ሰለሞን ገብረ እግዚአብሔር። ወንድማችንን አበረታቱት። በጣም ጎበዝ ነው ሲሰራ።
እንኳን አደረሳችሁ። ግጥሜን ከመጀመሬ በፊት አንድ ነገር ብል እወዳለሁ። የቃላት ጋጋታ የውሄ ጥርቅም ከአንጀት ጠብ አይልም። አውቃለሁ አላውቅም። ሰሙነ ሕማማት። በሰሙነ ሕማማት በታላቁ ሳምንት ሰውነት ጸደቀ፣ አምላክ ከበረበት፣ ስጋውን ቆረሰ፣ ደሙን ረጨበት። ስቃውን ቢያበዙት አየነው ያን እውነት የእሾህ አክሊል ደፍቶ መስቀል ዙፋን ሆኖት ሲምር ሲፈርድበት ያን ሰሞን ያን ሳምንት በተከፈለለት አየነው ደስታውን ባዶ ለሞላለት አዳም ተምሮበት ሔዋን ዳነችበት። መሸጋገሪያ እንድትሆነኝ ዛሬ ቅኔ ካልፈታናት ነገ ጠኔ ካላለፍናት ከነገ ወዲያ በሳጥንሽ በሳጥኔ። ሰው ሁን ይላል የግጥሜ ርዕስ። ከምክርም በላይ የከበረ ቃል ነው። ቀላል እንዳይመስልህ ሰው መሆን ከባድ ነው። ምነው ረሳኸው የአያት ቅድመ አያትክን ያንን እጹብ ስራ? ምነው ባንተ ተራ ወሬ ባታደራ ምንም ባትሰራ ምን አለበት እስኪ ዝም ብለህ ብትኮራ። ቀብረር ብለህ ሄደህ እስኪ እየው ሁሉን በየተራ። እዛ ስላየኸው ስለዛ ድንቅ ጥበብ እንዴት ብለህ ጠይቅ፣ ለምን ብለህ አስብ። መድረኩ ያንተ ነው፣ ሜዳው ግን የኛ ነው። የውሸት እየኖርን የሆነን ለምን ሞተው የምን show ማብዛት ነው? ያነሳ እንደሚጥል ማን እንዲነግር ነው? ግለጠው ዓይንህን እመን ያየኸውን ከእናት ከአባትህ የተቀበልከውን መንዝረው ያ ፍቅሯን አትንከስተው ጡቷን አትግፋው እውነትን ካፉ ነጥሎ ለአንተ የሰጠህን አትስማው ስሜትን ተወው ምኞትህን እመን ያወቅከውን ሰው ሁን ራስህን አንሳው የጣልከውን ተወው የነገውን ዛሬን ሁነው ያንተን ግለጠው ዓይንህን አንሳው የጣልከውን መልስ የራስህን አንድህን ዋናህን። አመሰግናለሁ።
ቀጣይ ተወዳዳሪ ቅድም የዘለልነው ሳይሆን ሳትሰማ ያለፈች ይመስለኛል። ጽጌረዳ ላቀው አለሽ? ከውስጥ ነው። ጽጌረዳ ላቀው።
እንደምን ዋላችሁ ግራ ቀኝ መምህራኖቼ፣ ልዑል ሆይ ተመስገን። ሕማማት አንቺ እብድ ያንቋሽሹኛል። ሰው አልባ ወይ ቤተሰብ የለሽ፣ ለማን ለምን ትኖሪያለሽ አሉ። ይህ ሁላ ከሌለሽ ልካቸውን ነገርኳቸው። ካስባለማ ይሄንን በተዋቡ እጆቹ ቢፈጥረኝ ለክብር የኋሊት ታሰረ የኔን ጠላት ሊያስር በጥፊ ተመቶ ያዋረደኝን መታ ዓይን እንዳላበራ በቅዱስ ምራቁ አባቴን ተፉበት ምንም ሳይሳቀቁ ደበደቡት። ጌታዬ ሆነ ደምግባት አልባ ጀርባውን ገረፉት ያለ ወጉ በግፍ እርግማኑን ሊሽር አክሊለ ሦክ ደፋ መስቀል ተሸከመ አለ ተጠማሁ። መራራው በጣፋጭ ጉሮሮ ለመውረድ ጨከነ። ለኔ እጅና እግሩን ተቸነከረ። በደሙ ዕዳዬን ከፈለ። የማይሞተው ሞተ። ለአዳኜ ስኖር እንድኖርስ ሞቴ ተሽሮልኝ የለ። ለነፍሴ ደስታ ፌሽታ ሆነላት። ስለተቀበለ በመስቀል ሕማማት፣ ስለተቀበለ በመስቀል ሕማማት። ክብረት ይስጥልኝ። ትንሽ አንድ ሁለት ነገር ልበል ከመሄዴ በፊት። Actually ከጨረስኩኝ በኋላ እወጣለሁ። ከናዝሬት ነው የመጣሁትና እንዳይመሽብኝ ማለት ነው። ይህን እድል መምህር ስለሰጠን በጣም አመሰግናለሁ። ስለሰጠከኝ በጣም አመሰግናለሁ። ብዙ ሰው የሚወድ ካለ እንወድሃለን። በጣም ደስ የሚል ፕሮግራም ነው የምታዘጋጀው እና ይሄን ለማለት ነው። ሁለተኛው ምንድን ነው፣ በዚሁ ሳልጨርስ የመጀመሪያው ግጥሜ ላይ ግዴታ ሆኖብኝ ነው እንደዚህ አይነት ገጸ ባህሪ ለመላበስ። ምክንያቱም ስሜቴን ቆርጬ ማለት የጻፍኩትን ስንት ጊዜ እንደጨመኩት እኔ ነኝ የማውቀው። በጣም ከባድ ነበር። 20 መስመር አይሆንም፣ በቃ ስሜት ይመጣል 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 እና እሱ አስቸግሮኝ ስለነበረ እስኪ በ character ኡ የተወሰነ ልናገር ብዬ ነው። ሁለተኛው ግጥሜ The Root ይላል ርዕሱ ማለት ነው። ብትባል ሂጂ ተመለሺ የለኝም ምሰጥሽ አልተውሽም አለች ሞት እስካለየኝ ብላ በጽኑ እየማለች። በአቋሟ እንደጸናች ከቶም አላንገራገረች፣ ደግሞም ተሸለመች፣ ሞገስን አገኘች፣ ሰጣትም ይበዣት። እስኪ ኑን ደራሽ በክፉ ቀን አለውልህ አለውልሽ ባይ ያለ ምላሽ ኗሪ ሰው ኑን አፍቃሪ ታምና እንዳልተወቻት እንደሷ በተግባር የሚታይ እንደ ሞዓባዊቷ ሴት ዘሩት ዘሩት። አመሰግናለሁ።
አመሰግናለን።
የራሳችሁን ገጸ ባህሪ መሳል ትችላላችሁ። ምንም ችግር የለውም። እንደፈላ አሁን እህታችን እንዳቀረበችው ነፃነት አለ። ደስ ያላችሁ። ዲያቆን አዲስ። እሺ።
እንደምን አመሻችሁ። በእድሜያችን ላይ ይህችን ዕለት ጨምሮልን እንድናመሰግነው እዚህ የሰበሰበን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህንንም ፕሮግራም አዘጋጅተው እዚህ እንድንሰባሰብ ምክንያት የሆኑልን መምህራችንን እግዚአብሔር እድሜና ጤና ይስጥልን። እኔ እንኳን ለውድድር አይደለም የመጣሁት። ያው እንደዚህ አይነት መንፈሳዊ ፕሮግራም አይቼ ማለፍ ስላቃተኝ ነው፣ መንፈሳዊ ቅናት ማለት ነው እንጂ ለማሸነፍ ወይ ለመወዳደር መጥቼ አይደለም የመጣሁት። ከመጣሁ አይቀር ግን ዝም ብዬ ከምመለስ ብዬ የሆነ ነገር እላችኋለሁ። የመጀመሪያው የግጥሜ ርዕስ እኔ ማን ነኝ ይላል። እንግዲህ በጥያቄ ነው የሚጀምረው። መልሱን ምናልባት መጨረሻ ላይ ልናገኘውም ላናገኘውም እንችላለን። በጥሞና እንድትከታተሉኝ በእግዚአብሔር ስም ጠይቃችኋለሁ። እኔ ማን ነኝ? በስመ ክርስቶስ ክርስቲያን የተባልኩ፣ ልጅነት አግኝቼ በደምህ የታተምኩ፣ ፍቅርህ የበዛልኝ፣ በእድሜ በዘመኔ ባሪያህ የፈጠርከኝ ክርስቲያን ነኝ እኔ። ጠዋት ተነስቼ ስምህን መጠራ፣ ለቀኑ ለምኜ መሄድ ወደ ስራ፣ ማታ ስመለስም አንተን የማልረሳ፣ ሁሌም የማስብህ የይሁዳ አንበሳ፣ ፍቅርህን በማሰብ ልቤ የሚሳሳ፣ የተከፈለልኝ በመስቀል ላይ ካሳ፣ ሁሌም ነው ምጠራ ተኝቼ ስነሳ። ዳግም ደግሞ ቀኑ መሽቶ ታመኜ ስተኛ፣ ሊተወኝ የማይችል ታማኙ እረኛ፣ ሲነጋ ቀስቅሶ ብርሃን የሚያሳየኝ፣ ዳግም እንድጠራው ፍቅሩ ያልተለየኝ፣ እስከነ ኃጢአቴ ለወደደኝ ጌታ ምስጋና ይድረሰው ከጧት እስከ ማታ። ስበድለው እንኳን ያልራቀኝ ከጎኔ፣ ተመለስ እያለኝ ከክፋት ኩነኔ፣ ወደ እርሱ የጠራኝ በንስሐ አባቴ፣ ክርስቲያን ነኝ እኔ ቢፈተሽ ሕይወቴ። ወደ እርሱ የጠራኝ በንስሐ አባቴ፣ ክርስቲያን ነኝ እኔ ቢፈተሽ ሕይወቴ። ወስብሐት ለእግዚአብሔር። ሁለተኛው እና ዋነኛው ግጥሜ ደግሞ በመምህራችን የተሰጠን ሕማማት ይላል። ሕማምህ ሕመሜ ለእኔ ይሁን ጌታ፣ ማን ያድነኝ እያልኩ ጭንቄ ሲበረታ፣ ማታ ላይ የመጣህ ሲኦል ለመመዝበር፣ ትከሻህ ላይ ጅራፍ ይታይብህ ነበር። በዕለተ ሐሙስ ህብስቱን ስትባርክ፣ ወይኑን እንኩ ብለህ ስትቀዳልን በልክ፣ እኛ እምቢ ብለን ስጋህን ላንበላ፣ መንገዳችን ርቆ ውሏችን ከሌላ፣ ያስተማርከን ፍቅር በበቀል ተሞልቶ፣ በኃጢአት ስንባዝን ይጨልማል መሽቶ። እርጥብ መስቀል ተሸክመህ እንዲያ ስትዳፋ፣ ለእኔ ለኃጢአተኛው ልቤ ለቆሸሸው በደሌ ለከፋ፣ እንዴት ብትወደኝ ነው የተቀበልክልኝ ይህን ሁሉ መከራ፣ ልረሳው አልችልም የከፈልክልኝን የመስቀል ላይ ስራ። አቤት ያንተ ትዕግስት ያንተ ርኅራሄ፣ ሁሉን ማድረግ ምትችል ምሉ በኩለሄ፣ መስቀል ላይ ያየንህ እያልክ ኤሎሄ፣ ለካስ አንተ ነበርክ የአዳም ዘር መፍትሄ። መስቀል ላይ ያየንህ መስቀል ላይ ያየነው ተጠማሁ እያለ በቀራንዮ አደባባይ ራቁቱን የዋለ ለኔ ሲል ነው ለካ ለዚህ ለኃጢአተኛ በደሌ ለከፋው ለዚህ ሀኬተኛ ፍቅርን ላስተማረኝ ክፋት ነው ምላሼ መስቀል ላይ አዋልኩት ጌታዬን ከስሼ። ጲላጦስ ፊት ስትቆም በፍርድ አደባባይ ባልሰራኸው ስራ እንዲያ ስትሰቃይ ፊትህን ሲጸፉ አይሁድ ሲጎትቱ የተከተልካቸው ፊትህን ሲጸፉ ዝም ብለህ ቻልካቸው። ክርስቶስ ይሰቀል በርባንም ይፈታ እያልን ስንጮህ አንተ በዝምታ ለካስ የዛኔ ምንም ሳትናገር ለካስ ያለፍከኝ የዛኔ ለካስ ምንም ሳትናገር እኔ በነፃነት እንድናገር ነበር። በዘመናችንም ብዙ ጲላጦሶች ፍርድን እያዛቡ እምባ እየተራጨ ሲያለቅስብህ ሕዝቡ አንተ ዝም አትበለን አትዘገይምና ፍቅርህን ናፍቀናል ክርስቶስ ቶሎና። ወደ አንተ ስንጮህ ዝም አትልምና ፍርድህን ናፍቀናል ክርስቶስ ቶሎና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እግዚአብሔር ይስጥልን።
እስካሁን ላቀረቡት ሞራል ስጡልኝ። አምስተኛና የመጨረሻ ዙር ስንት ሰዎች አሉ? አምስት ሰዎች አሉ። አምስት ሰዎች አሉ። ከዛ ስማቸውን እዚህ ያልሰጡን ግን ግጥማቸውን ይዘው የመጡ ሰዎች ሰዓቱን አይተን ለእነሱ ለብቻቸው ሌላ አንድ መርሃ ግብር እናዘጋጅላቸዋለን ማለት ነው። ግጥማቸውን ቶሎ ያለመጡ ማለት ነው። እስከዛ ድረስ ግን የመጨረሻውን ዙር እናስተላልፋለን። ግን ዳኞች ግጥሙን ሲዳኙ እና አስተያየት ሲሰጡ እኔ አሁን ላቀርብ ፈለኩና አስተያየት እንዳትሰጡኝ ከትችትና ከአስተያየት ለመራቅ የዛሬ 15 ዓመት የጻፍኩት ስለሆነ እሺ፣ አንድ የሆነች አጠር ያለች ግጥም አለች። እሷን ላቅርባት፣ የራሴን ሀሳብ ትፈቅዳላችሁ? እሺ። የእንጨት ሽበት ይላል። እንዴት ያስደስታል ነጫጭ ሽበቶ፣ ያስጎመጃል እንዲህ ብዙ መቆየቶ፣ አካፍሉኝ ከእውቀቶ ከእድሜ ማጀቶ፣ እግዚአብሔርን መፍራት ንገሩኝ ባኮ ብዬ ተደስቼ ብተዋወቆ፣ አንዲት ሸንቃጣ ልጅ ብታልፍ በፊቶ፣ እንዳላዩ አይቶ እንዳልሰሙ ሰምቶ ማለፍ አይችሉም ወይ ሽበቶ የታየ ጎልቶ፣ እኔም አፈርኩቦ ጎልቶ ታየ ቅሌቶ። እንዲህ ነው መከስከስ ወደ ገደል መፍሰስ፣ እንዲህ ነው መፈጥፈጥ ወደ ሲኦል ማፍጠጥ፣ በስተርጅና ቅሌት የእንጨት ሽበትነት ይላል። ይህንን ታክሲ ውስጥ ነበርኩና ስወርድ አብሮኝ ወረዱ። እየተጨዋወትን ነበርና አንዳንድ ነገሮች እያወራን እያልን ስንሄድ አንዲት ልጅ ባጠገባቸው ስታልፍ ጭራሽ ምንም አልሰሙኝም። አባቴ እያልኳቸው አሉኝ እና ባጠገባቸው አንዲት ልጅ እያለፈች ነበርና በኋላ ነው ይሄንን ግጥም ቤት ገብቼ የጻፍኩትና አሁን ባለንበት ጊዜ የሚመክሩን አባቶች ያስፈልጋሉ። እግዚአብሔር ይፍታ የሚሉን ካህናት ያስፈልጉናል አይደለም? ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 19 ላይ ካህናቶቼና ሽማግሌዎቼ መብልን ፍለጋ ወደ ከተማ ሄደው ሞቱ ይላል አይደል? ስለዚህ አባቶቻችንንም ከግሮሰሪ ከየመጠጥ ቤቱ ነቅሎ አምጥቶ ቤተክርስቲያን ማታ ማታ ጉባኤ የሚካፈሉ ያርግልን። ካህናት አባቶቻችንንም ደግሞ ከነዚህ ሽማግሌዎች ጋር ተባብረው ትውልዱን የሚገስጹ ያደርግልን። ቀጣይ ስማቸውን
ቀጣይ ተወዳዳሪዎች አለህኝ ሽፈራው፣ ናትናኤል ጌቱ፣ ሳሙኤል አዳነ፣ ደምስ ባልዳ፣ ቤዛዊት አበራ። አለህኝ ሽፈራው ወደ መድረኩ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተከበራችሁ የቤተ ክርስቲያን ሊቃውንት ምዕመናንና ምዕመናት እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። በአውሎ ነፋስና በወጀቦች መካከል መንገድ እያበጃጀ እዚህ ያደረሰን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ላይሻር ተጽፏል ይላል። እርግጥ ነው አባቶች ሲናገሩ ሰማይ እንደ ወረቀት ባህር እንደ ቀለም ሆነው ቢዛመዱ የአምላካችንን ታሪክ ከትበው እንደማይዘልቁት ነው። እኛ ደግሞ በወጣልን መስፈርት መሰረት በ20 መስመር ምስክርነታችንን ለመግለጽ ቀርበናል። እንግዲህ በአህያ አንደበት የተናገረ አባቶቻችን አምላክ በእኔም በመንገድ ዳሩ ሰው ላይ አድሮ የጻፈውን መልእክት የማስተላለፍበትን አንደበቱን እናንተም ደግሞ የምትሰሙበትን እዝነ ልቦና ይክፈትልን። ላይሻር ተጽፏል። ከ13ቱ ሕማማት ከመስቀሉ ግርጌ በሞት የተገኘው በደም ተፈልጌ ከማይጠፋው ሐረግ ዳግም ተፈጥሬ ታዲያ እንዴት ለስብሐት ልነስ ለዝማሬ ተብሎም ተጽፏል የመዳን ቀን ዛሬ። ስንቶቻችን በላን የማርያምን ፍሬ። በዕለተ ሁዳዴው በአብዩ ቀን ዛሬ ምነው ባመጣላት ምሕረቱን ለአገሬ ከምድራዊው ሕይወት ባወጣን ጨርሶ ከሸክላው በርበሬ ከእንጀራው ከጀሶ። በእርግጥ የምንጾመው ከእንጀራ ብቻ ነው ወይ ከክፉ ስራ? እንዴትስ ወገኔ ባልፈጠርናት ምድር ባልጠበበን አገር ገባን ዘር ቆጠራ? ወደድንም ጠላንም ላይሻር ተጽፏል። እንኳን ስልጣን ሀብቱ ሰማይ ምድር ያልፋል። እናም የአገሬ ሰው አንተ የክፋት ቁና የወንድሙ ገዳይ ጸረ ቤተ ቃና ተማጸን ባርምሞ ስገድ በጽሞና የተጣባህ መንፈስ አይደለም የጤና አዳኙም ኮናኙም አንድ አምላክ ነውና የቃየልን መንፈስ አውጣ ከልቦና። ወስብሐት ለእግዚአብሔር። ወደ ሁለተኛውና ምርቃት ወደ ሆነው ግጥም ስንሸጋገር ደግሞ አስተውል ወገኔ ብየዋለሁ። አስተውል ወገኔ ከኔ ጋር ናችሁ። እግዚአብሔር ከሁላችንም ጋር ይሁን። አስተውል ወገኔ፣ እንዳንተ ያለ ንጉሥ እንዳንተ ያለ ጀግና እስካሁን በዓለም ላይ አልታየም ኮረና። ከሊቅ እስከ ደቂቅ ከበታች እስከ ላይ ዘር፣ ቀለም፣ ሃይማኖት፣ ዕድሜ፣ ጾታ ሳትለይ የሰው ዘር በሙሉ ከአዳም እንደው ምንጩ ጠንቅቀ ያሳየህ ለጥቁር ለነጩ አንተ የግፍ ውጤት የኃጢአት ልምጩ የገዳዮች ገዳይ የፈላጭ ቆራጩ እኩይ ተግባርህን ልደግፍ ባልቃጣም ፍትሐዊነትህን አደንቃለሁ በጣም። በእርግጥ ለገባው ሰው ጥፋቱን ላመነ ንስሐ ለገባ ምሕረት ለለመነ ልክ እንደ አበው ዘመን ዛሬም እንደ ጥንቱ የአማልክቶች አምላክ ቅርብ ነው ምሕረቱ። እስከ መቼ ታዲያ በውሃና ሳሙና በአልኮል ሳኒታይዘር ይጠበቃል ጤና? የክተቱም አዋጅ በአግባቡ ይጠና። የዚህ ዓለም ኑሮ እኮ እንኳን ተቀምጠው ተሰርቶም አልቀና። አስተውል ወገኔ፣ ልቦናህን አቅና። ቢገባህ ያንተ አምላክ ከሲኦል ያስጥላል እንኳን ከኮሮና። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን። ቀጣይ ናትናኤል ጌቱ።
እሺ፣ እንዴት ቆያችሁኝ? ናትናኤል ጌቱ እኔ አይደለሁም። ናትናኤል ጌቱ ማለት ወልዲያ ነው የሚኖረው። ለመምህርም ነግሬያችኋለሁ ትናንትና በስልክ፣ ወልዲያ ምን አይነት ችግር ውስጥ እንዳለች ሁላችሁም ታውቃላችሁ። ይሄ ጓደኛችን እኔ ያሸንፋል ብዬ ስላሰብኩ ነው ለዚህ ፕሮግራም የጋበዝኩት እና እኔ እሱን ወክዬ ባቀርብ ቅር እንዳይላችሁ ለማለት ነው። እና ግጥሙ ላይ ምናልባት ሳነብ ከተሳሳትኩ ይቅርታ ጠይቃለሁ ከወዲሁ። ስጨርስም ደግሞ ቀጣይ ያላችሁን ይቅርታ ጠይቃለሁ። የራሴን እቀጥላለሁኝ። ምክንያቱም ባትሪ ሊዘጋ ነው፣ ወረቀት አላስገባውም። ሕማማት ወይም ምሕረትህ። ከሌቦች ቀማኞች ተርታ ስሰቅልህ ከመሃላቸው በስህተት እጄን አልመታም ዓይኖቼን አብርተሃቸው። ስገርፍህ እንዳልሳቀቅ አየሁኝ ስታበረታኝ ወገብህ ታምርን ሰራ አለንጋው ታጥፎ እንዳይመታኝ። በነዛ ከንፈሮች ዳብሰህ ውሃ ጥም በቆረሳቸው ሆምጣጤ ባስጎነጨውህ ጣቶቼን አጣፈጥካቸው። ከራሴ መንፈስ ስጣላ በሰላም ድምፅህ ዘየርከኝ፣ የእሾህን አክሊል ሰጠሁህ በተክሊል ከነፍሴ ዳርከኝ። አላውቅም ምን እንደነበር ተስፋ ነው ቀቢጸ ተስፋ። ልብስህን የቀደድኩ ቀን ቀዳዳ ልቤ ተሰፋ። ኃጢአቴ ገሞራ ሰርታ ስትነድ አምርራ ከድታ አስፈሪ ውሃውን ይዞ ይመጣል ማዕበል ይቅርታ። አባቴ የለም እያልኩኝ አያለሁ ልጄ ስትለኝ አውቃለሁ ከኔ ግፍ ይልቅ ምረትህ እንደሚገድለኝ ይላል ናትናኤል ጌቱ። አጨብጭቡለት በእናታችሁ። ሁለተኛው የእሱ ግጥም ሰባኪው ይሰኛል። ሰባኪው። ምስኪን ባላገሮች መንገድ ከሐሩር ጋር ተባብሮ ያደከመን ከወፍጮ ስንመጣ እህል ተሸክመን እናንተ ደካሞች ሸክማችሁ የከበደ አረፍ በሉ ብሎ ዱቄቱን ወሰደ። ጌታ በቀኜ ነው አታስቡ አለን። አልጠረጠርነውም እንደሚያታልለን። ከዚያ አስተማረን ነገረን ምሳሌ ዘር ሊዘራ ወጥቶ የሆነ ገበሬ እያረሰ ሳለ ጉልበቱን አሟጦ እህ ስብከቱን አቋርጦ ከእናንተ መሃል ዘንድሮ አዝመራ ካለ የወጣለት እስኪ ለጌታ ሰው ጣል ጣል አርጉለት። ድጋሚ ለገስነው መጠርጠሩን ትተን በቀኙ ያለውን ፈጣሪውን ፈርተን ሰበከን፣ ገንዘብ ጨመርንለት፣ ገሰጸን፣ ልብስ አዋጣንለት፣ ደጋግሞ ነገረን። ጌታ በቀኜ ነው ፈጽሞ አታስቡ፣ ካላመናችሁ ግን መጽሐፉን አንብቡ። አንድ ቀን ጠርጥረን መጽሐፍ ቅዱስ ገልጠን ቃሉን ስናስሰው ጌታ በቀኙ ነው ከኢየሱስ በስተግራ ለተሰቀለው ሰው። አመሰግናለሁ። ከይቅርታ ጋር ለእሱ አስተያየት ካላችሁ ማደርሰው።
በቪዲዮ ይደርሰዋል።
ወልዲያ ያለችበትን እናውቃለን። ወልዲያ ሙሉጌታ ተስፋዬ ወደዛ አካባቢ ነው አይደል? እሱ በጣም ማደንቀው የግጥም ሰው ነበረ።
ከንባብ አንጻር እሱ እንዴት አድርጎ ያነበዋል? እንግዲህ በውልና ማስረጃ ውክልናው ከተረጋገጠ እንቀበላለን። አለያ ግን እሱ ሲያነበውን ያንን መተቸት የምንችለው። ከዚያ ውጪ ሁሉም ነገር መልካም ነው።
እሺ፣ እኔም ሕማማት በሚለው ርዕስ ላይ ሁለት ነው የማቀርበው። ሕማማት በሚለው ርዕሱን ሕማማት ያደረግኩበት ምክንያት መልእክቱ እንደዛ ስለመሰለኝ ነው። እሺ፣ ሕማማት። ተወለድክ እንደ ሰው ተዋረድክም በሰው፣ ደምህን አፍስሰህ እምባዬን አበስከው። የጨለመው ሞቴ በምሕረትህ ነጋ፣ ከመቶ በጎችህ አንዱ እኔን ፍለጋ ከሰማይ ሳትርቅ ወረድክ ወደ ምድር፣ ዋጋ ከፈልክልኝ ይሄን ያህል ፍቅር። በእግርህ ተመላለስክ ተራብክ ስለኔ፣ ያኔም አልገባኝም ይሁዳ ነኝ እኔ። ስከዳህ የጮኸው አውራ ዶሮ ነቃ፣ ሐዘኗን ገለጸች ፀሐይ ተደብቃ። የተወረወሩ የመቱህ ድንጋዮች እምባ አፍልቀዋል። መላእክት በሰማይ የምሕረትህን ልክ ስላንተ አድንቀዋል። የተገረፍክበት የጀርባህ ላይ ሰንበር ድልድይ ባይሰራልኝ ነፍሴ እንድትሻገር የሾህ አክሊል ደፍተህ ክብሬን ባትመልሰው፣ ጎንህን ተወግተህ ጎኔን ባትደግፈው፣ አምላክ ባትኖርልኝ እንዴት ነበር እኔ የዘላለም ሞቴን ድል አድርጌ ማልፈው? አቤቱ ስለኔ ራስህን በዘንግ ተመታህ። አቤቱ ስለኔ አይሁድ ምራቃቸውን ተፉብህ። አቤቱ ስለኔ መራራ ሐሞት ከከርቤ ጋር ጠጣህ። አቤቱ ስለኔ እንደ ሌባ የኋሊት ታሰርክ። አቤቱ ስለኔ በልብስህ ላይ ዕጣ ወጣ።
አቤቱ ስለ እኔ መስቀልን ተሸከምክ። በሳዶር ባላዶር በዳናት ባዴራ በሮዳስ በአምስቱ ቅንዋት ተቸነከርክ። እኔ እንድድን አንተ ታመምክ፣ እኔ እንድኖር በመስቀል ሞትክ። ይህም እውነት ሆኗል። የመዳናችን ቃል ገና ነው እያሉ ገናናው ደረሰ። ሞት የሕይወት ዜማን ሰምቶ ተመለሰ። በጌታ ልጅነት ባርነት አበቃ። ፍጥረት ከተኛበት ለዘላለም ነቃ። አሮጌው ሆነ አዲስ፣ በምሕረቱ ተደሰተ አምርሮ የሚያለቅስ። ፍጹም ታምር ታየ፣ የድንግል እናት የልጅም አምላክ መንፈስ ቅዱስ ተገለጸ። ወልድ በአባቱ አብ ምሕረት ሆኖ ሲላክ እነሆ እርግማናችን ተፋቀ፣ ዕዳችንም ተከፈለ። የፍቅሩ ቃል ደረሰልን፣ አምላክ ለእኛ ተሰቀለ። ይቅር ይበለን፣ አሜን። ሁለተኛው ግጥም ምናልባት እኔን ስታዩኝ የሰንበት ተማሪ አይደለሁም፣ ወይም ደግሞ ቤተ ክርስቲያን የሚያዘወትር ልጅ አይደለሁም። ብቻ ኦርቶዶክስ ነኝ። የጠፋ ሰው ልትሉኝ ትችላላችሁ። ግን ሁሌ እንደ ተስፋ እማምላክን አስባታለሁና ላይገባኝ ይችላል ይሄን ግጥም ለመጻፍ እና ከተሳሳትኩኝ ይቅርታ ጠይቃለሁ። ኦ ማር ማርያም ሰላም ለኪ፣ ሰላም ለኪ ማርያም ጥሩ ስምሽን ጠርተው ስም የሌላቸው በስምሽ የሚያድሩ። ሰላም ለኪ ማርያም መልካም በማኅፀንሽ ያደረ ዓለም። ሰላም ለኪ ድንግል ወእናት የወንዶች ደስታ የሴቶች ጽናት። ኦ ማርያም አንቺ ጸጋ ብርሃን ወለድሽ ዓለም ነጋ። ኦ ማርያም የሥላሴ ከሚገባቸው ይገባሻል ክብር ውዳሴ። ኦ ማርያም እሙ ለሰብእ መሰላለ ያዕቆብ ኖኸ ርግብ። ማርያም ፍስሕት ማርያም ውድስት ማርያም ቅድስት ማርያም ፍጽምት እህተ መልአክ እሙ ለአምላክ ዘረሰናይ የዳዊት አብራክ። አንድም ዘሕርያቆስ ቅዳሴ ዘአባ ኤፍሬም ውዳሴ ዘያሬድ ካህን ዝማሬ። ማርያም ትላንት ማርያም ነገ ማርያም ዛሬ። ማር ማርያም ማሪ መሬ ማር ማርያም ልባ ፈቃሬ ማር ማርያም ጣዕመ ብቆ የዓለም ጻዕዳ ማርያም እንቁ ድንግል ወእናት እውነተ ሰላም ስምሽን ጠርቶ ይድናል ዓለም። አመሰግናለሁ።
እናመሰግናለን ወንድማችን። ቀጣይ ተወዳዳሪ ሳሙኤል አዳነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። የመጀመሪያው ግጥም ስለ ሕማማት በርባንን ፈትተው። መወለድህ ሳያንስ መውረድህ ከሰማይ ቅጠል ከለከለች ፍሬዋን እንዳታይ። በቤተ መቅደስህ ነጋዴዎች በዙ ለስጋቸው እንጂ ለነፍሳቸው ዋጋ አንተን ስላልገዙ። ስታስተምራቸው ይድናሉ ብለህ ከዓለም ፈተና ሊሰሙህ አልቻሉም የቃልህን እውነት ልብ አላሉምና። አይሁድ ቢቀኑብህ ንግስናቸው በልጦ በቀያፋ ግቢ ሐሰት ነገሰና እውነት ተገልብጦ ሊይዙ መከሩ ይሁዳን ተስማማ ስለ ገንዘብ ፍቅር ነፍሱን ለሞት ሽጦ። ማርያም መግደላዊት እግርን አጠበች ሽቶዋን ተጠቅማ ማረኝ ብላ ማርካት ድና ተመለሰች ጽድቋን ተሸክማ። አንተ ትሑት አምላክ የሐዋርያት ልብሳቸው ወርደህ እግራቸውን በትሕትና አጠብካቸው። ለስጋ ምሳሌ ህብስቱን አንስተህ ለደሙ ምሳሌ ጽዋውን ቀድተህ ይሄ ስጋዬ ነው ብለህ ሰጠሃቸው። ይሄ የኔ ደም ነው ጠጡልኝ አልካቸው። ከሐዋርያቱ ጋር እንዳልተመረጠ ይሁዳ ተታሎ በ30 ዲናር አንተን ለሞት ሸጠ። አንተ የኛ ጌታ ፍቅር ያበረታ ንጹሕ ነው እያለ ጲላጦስ ያልፈታ ሄሮድስ በጥያቄ በስላቅ ያስመታ። አንተ የኛ ጌታ በርባን ፈተው ወንጀል ያለበሱ እያፈራረቁ አስረው የገረፉ መስቀል አሸክመው በመንገድ የገፉ ስለ እኛ ኃጢአት ነው ስለ በደላችን ሕግን ታልፈን በመገኘታችን። የዓለሙ ቤዛ አይሁድ በጭካኔ የተዘባበቱብህ ገረፉ አብዝተው አዳኝነትን ክብርን ዘንግተው ሰቀሉ በመስቀል ከወንበዴዎች ጋር መሆንን ረስተው የነፍሳቸው ዋጋ። ቸነከሩህና ደምህን ፈሰሰ በጭካኔያቸው ልክ ስጋ ተቆረሰ ደም ፈሰሰና የእኛም እንባ ታበሰ። ሁሉም በዝምታ እንዳልተፈጠረ እንዳልተከወነ ትንቢቱ ሊፈጸም ሞት ባንተ ጨከነ። ተጠማሁ ብትልም ሐሞትን አጠጡ ሕይወት ልትሆናቸው የሞት ጽዋ ሰጡ።
ተመስገን የኛ አምላክ እንቆቅልሻችን በሞትህ ተፈታ፣ የታፈነው አዳም አዳንከኝ እያለ አፉን ዛሬ ፈታ። እሺ ቀጣዩ ይቅርታ ሸፍኖኝ። እኔ ትእዛዙን ያልጠበቅኩ ፍጹም ኃጢአተኛ፣ ስጋ የሚያታልለኝ የዓለም ምርኮኛ፣ አንተ አልፋና ኦሜጋ የፍጥረት መገኛ፣ ሰማያዊ አባት የበጎች እረኛ፣ እኔ በደል ያሰመጠኝ የምኞቴ ፈረስ ብኩን ምጽአተኛ ሕግን የማፈርስ፣ አንተ ሞቴን የሞትክልኝ የሕይወቴ መሪ፣ ፍቅር ሰው ያደረገ ይቅር ባይ መሐሪ። እንዴት ብዬ ልይ እንዴት ቀና ልበል ዘላለም ባይለኝ ንጹህ ልቤ ንጹህ ሆኖ አንተን ለመቀበል፣ ትቢያ ነኝ ጌታዬ ስጋህን በልቼ ደምህን ጠጥቼ ኮብልዬ የጠፋው፣ ዛሬም በኃጢአቴ ዳግም የምሰቅልህ ከመክፋት የከፋው። ምንም ነኝ እኔ አባት ከምሕረት ደጃፍ ርቄ የምገኝ፣ ከበደል አውጥቶ ፍቅር ሰው ያደረገኝ ብኩን ነኝ እኔ አባት ለምስጋና ማልቆም ለአንተ ጊዜ ያጣው፣ ከረድኤት ድንኳን ኮብልዬ ወጣው። ምን ብዬ ልንገር ቀና ብዬ ላይ ተጨነቀች ነፍሴ፣ ቆሜ ለመናገር ጎደፈ ምላሴ። ይቅርታ ሸፍኖኝ በቤትህ ቆሜያለሁ ተመስገን ጌታዬ፣ ከምስጋና ውጭ ምን እሰጥሃለሁ? ተመስገን የኔ አባት ዛሬ እወድሃለሁ፣ ከኃጢአቴ ገዝፎ ልጅህ ተብያለሁ። አመሰግናለሁ።
ቀጣይ ተወዳዳሪ ደምስ ባልዳ።
እሺ፣ ቤዛዊት አበራ የመጨረሻ ነች። በሞራል ተቀበሏት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው እንድታያችሁ ወደዚህ ልሆን መሰለኝ። እንደምን አመሻችሁ። አሜን። የአምላካችን ስሙ የተመሰገነ ይሁን። ያው የህማማት ርዕሴ ህማማቱ ለኔ ይላል። በዘመነ ፍዳ በዓመተ ኩነኔ ወደ ምድር መጣ ጌታዬ ስለኔ። ጌታዬ ስለኔ ጲላጦስ ፊት ቆመ፣ በሰው ልጆች ፍቅር ክፉኛ ታመመ። ቃሉን ላከበረው ለአምላከ ምሕረት አጥንቱ እስከሚታይ የጅራፍ ግርፋት፣ በጥፊ መጸፋት፣ ለጉሮሮ የሚሆን መራራውን ሐሞት፣ መስቀል ተሸክሞ ተራራውን መውጣት፣ ብዙ ቅጣትና ስቅለት ፈረዱበት። በመስቀሉ ላይም እጁን ቸነከሩት፣ የተቀሩት ደግሞ ጎኑን በጦር ወጉት። ይገርማል። እኛ የአዳም ልጆች ስንሮጥ ለኃጢአት እሱ ይጣደፋል ሊጎበኝ በምሕረት። በስተመጨረሻ በመስቀል ላይ ሳለ ሳያውቁ ነውና ተው ማራቸው አለ። እንደው ቢፈቅድልኝ እድሉን ቢሰጠኝ ለአምላኬ የሚሆን አንድ ጥያቄ አለኝ። እንዴት ቢሆን ፍቅርህ ምን ያህል ብትወደኝ መስቀልን ተጭነህ ሞተህ አተረፍከኝ። ሁለተኛው ግጥሜን አስተርእዮ ብየዋለሁ። የማይታየውን ያሳየሽ ለሁሉም ምክንያተ ድኂን ቤዛዊተ ዓለም ሆነሽ የተገኘሽ ምድራዊት አርያም ድብቁን የገለጥሽ እመቤቴ ማርያም እባክሽ ነይ ታይ እናትነትሽን ላለም አስተራይ። ብፅዕትነትሽን ለተጠራጠሩት ድንግል አትወልድም ብለው ለታበዩት እሷ ላከበራት ብሏታል አንቺ ሴት እያሉ ለሚሉት እባክሽ ነይ ታይ ቅድስትነትሽን ማርያም አስተራይ። ድንግል አይደለችም አሏት ልጆች ሰባት ለሚሉሽ በንቀት ያለ እውነት ባሰት እባክሽ ነይ ታይ ድንግልነትሽን ማርያም አስተራይ። አማላጅነትሽም አልዋጥ ላላቸው የነቢያቱን ትንቢት ማመን ላቃታቸው ድንግል ሆይ እባክሽ ልቦና ስጫቸው። አመሰግናለሁ።
የሚገራርሙ ገጣሚዎች አግኝተናል። ይሄ መርሃ ግብር እንዲገፋ እመክራለሁኝ።
በውድድሩ ሂደት ላይ ያሸነፈ የሚሆን ያላሸነፈ ቢኖር በራሱ መወዳደርም ጥሩ ነው። እዚህ መገኘት አይደለ እንግዲህ ውድድር ስንለው እያሰባችሁት እኛ የፈለግነው አሁን መንፈሳዊ ይዘት ያላቸውን ሀሳቦችን ሰዎች ማቅረብ መግለጥ እንዲችሉ ኦርቶዶክሳዊ ስነ ጽሁፍ በጣም እንዳለ ተወስዶብናል፣ መመለስ አለብን፣ አቅም አለን፣ ያን ማሳየት አለብን የሚለውን ስነ ጽሁፍ ላይ ቤተክርስቲያኒቱ በጣም ብዙ ሀብት አላት። በድራማም በቲያትርም በምን የሚባል ብዙ ሀብቶች አሉ። እሱን ማሳየት የሚል ነው የመምህር ተስፋዬ ሀሳብና ያን ስናስብ ወደዛ ለመድረስ በራሱ literature ትምህርትም አለው። ስነ ጽሁፍ እኮ ትምህርትም አለው የራሱ በዩኒቨርሲቲ ደረጃ ይሰጣል። እሱን እያሰብን እንደው አጫጭር ኮርሶችን መውሰድ ጥሩ ነው። በዚህ ጉዳይ ላይ ከሰዎች ጋር ባለሙያ የሆኑ ሰዎች ጋር መቀራረብም ጥሩ ነው።
ያ ስናደርግ ያላችሁን potential ያላችሁን አቅም ይሄ ገጣሚዎች ይበልጥ ማሳደግ ይቻላል እና እዛ ላይ አተኩሩ። ግን በአጠቃላይ ምንድነው ነገረ ሃይማኖታዊ ትምህርቶችን በተለይ አምስቱ አዕማደ ምስጢርን፣ ነገረ ቅዱሳንን፣ ስርዓተ ቤተክርስቲያን እነኝን ተምሮ አውቆ ሰው ቢጽፍ ቢገልጥ በጣም የተሻለ ነው። እግዚአብሔር ይስጥልን።
ከሁሉም ባሻገር መምህር ተስፋዬ እጅግ በጣም እናመሰግናለን። ይህንን አውደ ምሕረት አዘጋጅቶ ወይም ይህንን መድረክ አዘጋጅቶ ሁላችንም ምእመናን የኢትዮጵያ ኦርቶዶክስ እምነት አማኞች በሙሉ ከልባችን የሚሰማንን ነገር ለመግለጽና በውድድር መልኩም ቢቀርብም ግን ፍቅራችንን መልእክታችንን የምናስተላልፍበት ነው። ሆኖም ግን ዳኞቹን በሰጡት አስተያየት መሰረታዊ ይዞቶቹን ይዘው ሲቀርቡ የበለጠ ልብን የሚማርኩ ይሆናሉ፣ ውስጣችን የሚቀሩ ይሆናሉ። ሆኖም ግን ሁሉም ተወዳዳሪዎች የሚተቹ ሳይሆኑ የሚበረታቱ ናቸው። እጅግ በጣም የሚበረታታና ይችን ሕማማት የማንረሳባት ጊዜ ሆኖ የቀረበልን መድረክ ነው። ስለ ሁሉም ነገር እግዚአብሔር ይመስገን። በጣም እናመሰግናለን። እንኳን ለዚህ ቀን አደረሰን።
እስቲ እግዚአብሔርን አንድ ጊዜ አመስግኑት። የመጨረሻ ውድድር በ22 ቅዳሜ የዳግማዊ ትንሣኤ ዋዜማ እዚሁ እንገናኛለን። ትመጣላችሁ? የሚመጣ ስትመጡ ጓደኞቻችሁን ይዛችሁ ነው። አዳራሹን መሙላት አለብን። የዛን ቀን ይለያል አይደል? ፕሮፌሰሩ ወደ ጣና ሐይቅ በጀልባ ተሳፍሮ ሲሄድ ጀልባውን የሚቀዝፈው ምስኪን ልጅ ነበረ። ቁምጣ ያደረገ ክስት ያለ ልጅ ነበርና አቡሽ ትማራለህ? አይ ጋሺ አልማርም። አቡሽ ስራ ትሰራለህ? ያው ይህቺው ናት። ምን ያህል ታገኛለህ? ትንሽ ናት። አይ የህይወትህን አንድ አራተኛ አጥተሃል እያሉ በእያንዳንዱ ላይ አንድ አራተኛ አንድ አራተኛ አረጉትና ባዶ አረጉት፣ ዜሮ ከአራተኛ አረጉበትና እየቀዘፉ ሲሄዱ ማዕበል መጣ። ማዕበል ሲመጣ ጋሼ ዋና ይችላሉ አላቸው። አይ አልችልም። በጣም ተደናገጡ። አልችልም አሉ። የህይወቶትን አራት አራተኛ አጥተዋል አላቸው። አንዳንድ ጊዜ በጣም ትልቅ ቦታ ላይ ያሉ ምን ብለን የምናስባቸው ከዓለም ውስጥ ገጣሚያንም ይኖራሉ አይደለም? እንዲሁም በብዙ አይነት መልኩ ላይ የሰቀልናቸው ይኖራሉ። ግን ታች ያሉትም የራሳቸው የሆነ ምን አላቸው? Profession የሆኑበት ኃይል አላቸው። ያችን ኃይላቸውን ግን እንዲያሳድጉ ባዶ እንደሆነ እንዳለቀለት ሳይሆን መናገር ያለብን ወይም የእልህ ፉክክር ወይም ደግሞ በዛ መካከል የሆነ ልዩነት እንዲፈጠር ሳይሆን ልጁ ቢያንስ ቢማር የሆነ ደረጃ ላይ እንደሚደርስ እየነገሩት ቢመጡ ዋና ባለመቻላቸው ብቻ አለኝ የሚሉትን በሙሉ ያጣሉ ማለት ነው። እኛ አባት አይደል? ከፍቅረኛው ጋር ተቀያይሞ ተጣልቶ ተለያይተዋል። እና ለእልህ ብላ ልታበሽቀው ብላ ስማ አንተ አለችው ደውላ፣ አንተ ጋር ያሉትን ፎቶዎቼን በሙሉ ላክልኝ አለችው። በጣም ተናዶ ነበር። እሱም የእልህ ነው እንግዲህ። እሱም የቤት ሂጂና ከሳጥን ውስጥ ሳብ አድርገሽ የዘጠኝ ሴቶች ፎቶ አለ፣ አንዱ መርጠሽ የራስሽን መርጠሽ ውሰጂ አላት። ምን ማለት ነው? ገብታችኋል? አንቺ ብትሄጂ ሌላም አለ ነው አይደል? እንደገና ደግሞ ብዙ ሴቶችም ያውቅ እንደነበረ ለማብሸቅ፣ አሁን ህይወቱ አይደለም ግን ለማብሸቅ ነው። ስትሄድ ምናልባት ይሄን ላታየው ትችላለች። እሷ ለማናደድ ብላ የተናገረችውን ቃላት አሁን ፎቶ ቢሰጣት ባይሰጣት ምን ያደርግላታል? እሱ ደግሞ መልሶ ደግሞ ያበሸቀበት ቃላት አለ። ግጥም የምንበሻሸቅበት ሳይሆን የምንማማርበት ነው። በህይወታችን ውስጥ የሚገጥሙንን ነገሮች ደስታም ይሁን ሐዘንም ይሁን የሚያስገርምም ይሁን እላይም ይሁን ታችም ዙሪያችን የከበበን ነገር በሚጣፍጡ ቃላት የምናስቀምጥበት ነውና ብዙ ጊዜ ከምንተዋወቃቸው ሰዎች ጋር የምንለዋወጣቸው ቃላቶች ምንን ያስተምሩናል? መጥኖ መናገር፣ መጥኖ መስማት። ጆሮ በመስማት አይሞላም። አንደበት ግን ቃላት ሲያወጣ መርጦ ቢያወጣ የበለጠ ጥሩ ነው። ስለዚህ በምድራችን ላይ ተመርጦ የሚነገርበት ሀሳባችን የምንሰነዝርበት አንዱ ኃይል ግጥም ነው። እስቲ ለኢትዮጵያውያን ሊቃውንት አንድ ጊዜ ክብር ስጡልኝ። ኢትዮጵያውያን ሊቃውንት ብለን የምንጠራቸው እገሌ እገሌ ብለን ልንዘረዝር እንችላለን። ግን የስነ ግጥምም የቅኔም የስነ ጽሁፍንም የማንኛውም ነገር በኢትዮጵያ ላይ inspiration ወይም ደግሞ መነሳሳት እንዲኖር ያደረገው ሊቅ ማን ነው? ቅዱስ ያሬድ ነው። በእርግጥ ከሱ በፊት ብዙ ሊኖሩ ይችላሉ። ግን የሐዲስ ኪዳኑ ዜማን ከሰማይ ተቀብሎ ዋይ ዜማ ብሎ የጀመረ፣ ከዛ ቃላትን ወደ ምልክት፣ ምልክትን ደግሞ እንደገና እሱ ቢሞት ወይ እሱ ቢያልፍ እንኳን፣ በእርግጥ የቅዱስ ያሬድ ተሰውሯል ነው የሚባለው፣ ግን እሱ ቢያልፍ እንኳን ቀጥሎ ያሉ አባቶች አይተውት፣ ፊደሉን አይተውት ድምፁን እንዲያመጡት ማድረግ ችለዋል። ይሄ ሁሉ የስነ ጽሁፍ የኢትዮጵያ ልዩ የስነ ጽሁፍ ኃይል ነው። ፊደልን አይቶ ብቻ፣ ምልክትን አይቶ ብቻ ድምፅን ማምጣት በጣም ከባድ ነው አይደለም? ድምፅን አይቶ ብቻ ምልክትን ማምጣት። በፋብሪካ ውስጥ ይሰራ የነበረ አንድ ሰው ፋብሪካው በጣም ይጮሃል እና ጆሮ ከጊዜ በኋላ እየተዘጋ መምጣቱን አላወቀም እና በተደጋጋሚ ጆሮ እየተዘጋ እየተዘጋ መጥቷል። ሲናገር አቤት እያለ ነው የሚናገረው እና ጓደኛው ቤት ሲሄድ ግቢ ውስጥ ያለው ውሻ ይጮሃል እና ገብቶ ዛሬ ደግሞ ውሻ ያላዝናል እንትን ማን ነው ያዛጋል እንዲህ ያለው፣ ድምፁ አይሰማውም። ገብቷችኋል የምናገረው? የውሻው ድምፅ አልተሰማውም። ከጊዜ በኋላ ጆሮ መደፈኑን ረስቶታል፣ ተላምዶታል። እና ውሻው እየጮኸ ነው ግን አልሰማውም። ገብቶ ለባለቤቱ ምንድን ያለው? ውሻ ያዛጋል ነው ያለው። እና የምናየውና የምንሰማውን ነገር መለየት የምንችለው በሽተኞች ወይም ደግሞ ጆሮአችን የሚሰማን መሆኑና አለመሆኑን ስናውቅ ነው። እንደታመመ ጆሮ እንደታመመ ቢያውቅ ኖሮ ይሄ ሰው ውሻው ያላዝን ማን ነው ይጩህ ወይስ ያዛጋ የሚለው ነገር ይለይ ነበረ። ስለዚህ ብዙዎቻችን እኔ መስማት እችላለሁ ወይስ ማዳመጥ ነው የምችለው? መስማትና ማዳመጥ ላይ በጣም ትልቅ ልዩነት አለና እየሰማሁኝ ነው ወይስ እያዳመጥኩ ነው? ምንድነው እየሰማሁ ያለሁት? ምንድነው እያዳመጥኩ ያለሁት ብላችሁ ስትመዝኑ ወይ ውስጣችሁን እያዳመጣችሁ ነው ወይ ከውጭ ያለውን እያዳመጣችሁ ውስጣችሁን ራሳችሁ በራሳችሁ እየዳኛችሁት ነው ያላችሁት። እና ዳኞች እዚህ ጋር ተቀምጠው ሲዳኙ በግጥም ውስጥ ግን ራሳችሁን እያያችሁ እንደሆነ ተስፋ አደርጋለሁ አይደለም? ስለዚህ እየሰማን ነው ወይስ እያዳመጥን የሚለውን ነገር ሕሊና ይፍረድ ብዬ ፕሮግራማችን ጨርሰናል። አባታችን ቀሲስ በጸሎት ይዘጋሉ። ብዙ የምናወራቸው ነገሮች ቢኖሩም ለዛሬ ግን ከሰዓት እጥረት ምክንያት እኔ ምንም አላወራሁም።
እሺ፣ ቤዛዊት አበራ እባላለሁ። በመምህር ትምህርት ብዙ ጥቅሞችን አግኝቻለሁ። ካገኙ ሰዎች በጣም አንዷ ነኝ ማለት እችላለሁ። ትምህርቱ በጣም ጠቃሚ ነው። ምክንያቱም እኛ ካላየናቸው አንግሎች መናፍስት ምን ያህል የሰው ልጅ እንደሚጫወቱበት፣ በምን በምን ወይ እንደሚመጡብን ነው የሚያሳየው ትምህርቱና እግዚአብሔር ይባርከው መምህር፣ እድሜና ጸጋ አብዝቶ ይስጥህ። ግጥሙ ላይ ደግሞ ያለኝ ሀሳብ ስለ ግጥሙ ደስ የሚል ሀሳብ ነው። ምክንያቱም መንፈሳዊ ፕሮግራሞች ላይ እንደዚህ አይነት የግጥም ፕሮግራሞች አጋጥሞኝ አያውቅም እኔ እና ይሄ ፕሮግራም መዘጋጀቱ በጣም ያስደስታል። ምክንያቱም ጽሁፎቻችንን ወደ ግጥሞቻችን ወደ መንፈሳዊነትም እንዲመጡ ይጋብዛል። መንፈሳዊ ነገሮችን እንድንጽፍ እንድንነቃቃ ይጋብዛል ብዬ አስባለሁ። እንኳን ለሰሞነ ሕማማት ለሆሳዕና አደረሳችሁ። ሕማማቱን ያው የክርስቶስን ሕመሙን እያሰብን የምናሳልፈው ያድርገን። ለዘመነ ትንሳኤ ያብቃን። ያው ወንጌል ጀምሯል። ወንጌሉ ቢስፋፋ ደስ ይለኛል። ምክንያቱም ወንጌል በዚህ መልኩ ከመናፍስቱም አንጻር ያለውን ነገር ስለሚያውቀሱና ስለሚያስተምረን በደስታ እሱ የወንጌሉ ጉዳይ በደንብ ቢሰራበት፣ ከዛ ውጪ አሳታፊ የሆነ እንትን የኮርስ ትምህርቶቹ ላይ ጥያቄዎች ማንሳት የምንችልበት እድል ቢፈጠርና ማለት እያዳመጥን ውስጥ ያሉ ልጆች የተማሩትን ጥያቄ ብቻ ነው የምናየው እና እኛም ደግሞ እየጠየቅን ኮርስ ትምህርቶች ላይ መጠየቅ የምንችልበት እድል ቢመቻች፣ ከዛ ውጪ እኔ አካሄዱ ስለሚመቸኝ ደስተኛ ነኝ ባካሄዱ።
ዛሬ እንኳን ለሆሳዕና በዓል በሰላም አደረሳችሁ። ያው እንደምታውቁት ከሆሳዕና በዓል ቤተክርስቲያን ቆይተን የምንውልበት ከሰዓት በኋላ የምንውልበት መንገድ ሁሉም ነገር ይለያያልና እኛ ደግሞ በዓሉን አክብረን ዛሬ ሆሳዕናን አክብረን ዛሬ የግጥም ውድድርን መንፈሳዊ የግጥም ውድድርን ለመካፈል መጥተናልና በግጥሙ ውድድሩ የእውነት በጣም ነው እኔ የተገረምኩት። ለምን እያንዳንዱ ገጣሚዎች የሚያነሱት ሀሳብ የሚያነሱት ርዕስ የምር የእውነት የመጽሐፍ ቅዱስን ቃላት እያንዳንዷን ነገር ትርጓሜውን ምናምን ሲያነሱ የምር ተመስጠን ነበርና ለራሴ እኔ ተመስጬ ነበርና ስሰማው የነበረው በጣም የሚገርም ነበረ የእውነት ማለት ነው። እንግዲህ እምነት ትልቅ ነገር ነውና እንደ ዛሬ የተደሰትኩበት ቀንም የለም።
ብዙ ማላቃቸውን ነገር እንዴ ይሄ ነገር ብዬ በቃ ተከታትዬ ደስ ብሎኝ ነው እናንተን ያሳለፍኩት። እንግዲህ በሚቀጥለውም ደግሞ እንደሚቀጥል ተስፋ አደርጋለሁ እና እናንተ መታችሁ ደግሞ እንደዚህ መንፈሳዊ ግጥሞችን እንትን ብትሉ የተሻለ ነው የሚሆነው። ይሄን ደግሞ ፕሮግራም እንትን እንዲል ያደረገልን መምህር ተስፋዬ የእውነት እድሜና ጤና ይስጥህ። ያው ትልቅ ነገር ነው ይሄን አገልግሎት እንትን ስላልክልን እናመሰግናለን።
አዲሱ ካሱ እባላለሁ። እንግዲህ መምህር እያደረጉት ባሉት ነገር ላይ በጣም መንፈሳዊ ነገር ለኦርቶዶክስ ተዋሕዶ ልጆች ወይም ደግሞ አማኞች በጠቅላላ የሚያስፈልገውን መንፈሳዊ መልእክቶችን፣ መንፈሳዊ ትምህርቶችን እንደዚሁም ደግሞ መንፈሳዊ ይዘት ያላቸውን መልእክታቶች ነው የሚያስተላልፉት። ይሄ በጣም ሊበረታታና ሌሎቹም ዘንድ ሊሆን የሚያስፈልግ እንትን ነው ብዬ አስባለሁ። By the way እንደምናውቀው ቤተክርስቲያናችን ላይ እንደዚህ በመንፈስ ዙሪያ የሚያስተምሩ ብዙ መምህራን የሉም። እንደ ሀገራችንም በጣም አነስተኛ ናቸውና አሁን ደግሞ እንግዲህ ሀገራችንም ላይ በዓለማችን ላይ መንፈሶች በጣም እያስቸገሩ ሕዝብን ከቤተክርስቲያን ከቤቱ እያወጡበት ያሉበት ሁኔታ ነው ያለውና እንደዚህ አይነት ሰዎች ደግሞ እንደዚህ አይነት መልእክት ሰጥተው የተሳሳቱትን ከመንገድ የወጡትን ብዙ ምእመናንን የቤተክርስቲያን ልጆች ወደ ቤቱ እየመለሱ ነው። ይሄ በጣም ደስ የሚል ነው። ጅምሩም ጥሩ ነው። በዚሁ መቀጠል አለበት። እንደውም ከዚህ በተሻለ ሁኔታ ቢስፋፋና ብዙ ምእመናን ጋር እንዲደርስ ቢደረግ መልካም ነው እላለሁ። በዚሁ አጋጣሚ እዚህ አዲስ አበባ ላይ ብቻ ሳይሆን ወደ ክልሎችም ተኪዶ በዛም ብዙ የሚጠፉ የቤተክርስቲያን ልጆች የቤተክርስቲያን ምእመናን ስላሉ እዛም ሄዶ እንደዚህ አይነት መልእክት እንደዚህ አይነት ትምህርት ቢሰጣቸውና ከቤቱ የወጡ ከበረት የወጡ በጎች ወደ ቤታቸው ቢመለሱ የሚል አስተያየት አለኝ። ዛሬም ደግሞ እንደዚህ አይነት መንፈሳዊ የሆነ የግጥም ፕሮግራም መዘጋጀቱ በጣም የሚበረታታ ደስ የሚል ፕሮግራም ነው። ከዚህ በሰፋ መልኩ ደግሞ መቀጠል እንዳለበት ነው የማስበው የሚሰማኝ። ሌሎች ደግሞ እንደዚሁ በ social media መምህርን ብዙ ሰዎች ያውቁታል። እንደዛውም ደግሞ የማያውቋቸው ብዙ ሰዎች አሉና በ social media የሚደረገው ነገር ተስፋፍቶ ብዙዎች ዘንድ እንዲደርስ ቢደረግ መልካም ነው እላለሁ። ይህ ነው ያለኝ ሀሳብ። አመሰግናለሁ።
ይህ መርሃ ግብር በመጀመሩ እኔ በጣም ደስተኛ ነኝ። በመጀመሩ በጣም ደስተኛ የሆንኩበት አንደኛው ምክንያቴ ደግሞ ያው በዓለም ውስጥ ባለን ጊዜ ብዙ ነገሮች ያታልሉናል። በተለይ ደግሞ ዓለማዊ የሆኑ ነገሮች ስለሚያታልሉን፣ በተለይ ደግሞ እንደዚህ አውደ ዓመት ሲኖር እና ቤተክርስቲያን የተለያየ መርሃ ግብር በምታዘጋጅበት እንዲሁም ደግሞ አውደ ዓመት ምናምን በሚኖርበት ጊዜ ወጣቶች ያከብራሉ፣ ታቦት ያስገባሉ። መርሃ ግብር የቤተክርስቲያን መርሃ ግብር አክብረን የምንሄድበት ቦታ ልክ ያልሆነ ቦታ ነው የምንሄደውና ብዙ ጊዜ ወጣቶችን በምናይበት ጊዜ ታቦት አስገብተን ልክ ዛሬ ሆሳዕና ነው፣ ሆሳዕና አክብረን ልክ ስንሄድ ግን ስንወጣ ጠዋት ቤተክርስቲያን እናከብራለን፣ ከሰዓት ደግሞ መጠጥ ቤት የምንታይ በጣም ብዙ ወጣቶች አለን እና እንደነዚህ አይነት መርሃ ግብሮች ግን በተዘጋጁ ቁጥር ጠዋት ቤተክርስቲያን ሄደን መርሃ ግብር እንከታተላለን፣ የእግዚአብሔርን ቃል እንሰማለን። ከሰዓት ደግሞ እንደነዚህ አይነት መርሃ ግብሮች ሲሆን ደግሞ ቀን ሙሉ የእግዚአብሔርን ቃል እያዋዛን የእግዚአብሔርን ቃል እየሰማን እየተማርን የተለያዩ መንፈሳዊ ቅናቶች እያደሩብን ወደ ቤታችን እንገባለን። ቤታችንም ስንገባ ደግሞ እንደዚህ አይነት መርሃ ግብሮች ሲዘጋጁ መርሃ ግብሩ ላይ የተከናወኑ ነገሮች ምን እንደተማርን ነው የምናወራውና ከቤተ ክርስቲያን ከወጣን በኋላ የሚያጋጥሙን ነገሮችን ከበርም የሚያደርግ ነው ብዬ አስባለሁ እና እንደነዚህ አይነት መርሃ ግብሮች መቀጠል አለባቸው ብዬ አስባለሁ። ከዛም ባለፈ ደግሞ ልክ መርሃ ግብሩን በምንሰማበት ጊዜና አሁን ዳኞች ሲያወሩ በጣም ነው የተገረምኩት። ምክንያቱም ከቃላት አጠቃቀም አንጻር፣ ስነ መለኮት ከግጥም አንጻር ግጥሙን የሚገመግሙ ምናምን አድርጌ ነው ጭንቅላቴ ውስጥ ያሰብኩት። ግን በግጥም ውስጥ ቃላት እንኳን አ በአይን ውሃ ስትጻፍ ምን አይነት ትርጉም እንዳላት፣ በዛኛው አ ሲጻፍ ደግሞ ምን አይነት ትርጉም እንዳለው እያንዳንዱን ነው እየተማርኩበት የሄድኩት። ከዛም ባለፈ ደግሞ በግጥሙ ስነ መለኮትን አምስቱ አዕማደ ሚስጥራትን እንድረዳበት ነው ያደረገኝና እንደነዚህ አይነት መርሃ ግብሮች በተከናወኑ ቁጥር ሃይማኖታችንንም በዛው ልክ እያወቀን ነው የምንሄደው። Normal ዝም ብሎ ፕሮግራም አይደለም። ፕሮግራሙ የሚገመገምበት አንጻርና የሚወራበት መንገድ የእውነት ሃይማኖታችንን እንድናውቃት እንዴ ይሄ ነገር እንደዚህ ነው እንዴ ብለን የምንልበት ነገር ነው። ምክንያቱም ጥቃቅን ብለን የምናስባቸው ነገሮች ግን በመናፍቃን የሚያስተቹ ነገሮች በጣም ብዙ ነገር ነው ያለው፣ በጣም ብዙ ነገር ማለት ነውና ዛሬ ጥቃቅን ብዬ የማስበው ግን መናፍቃን ሲጠይቁኝ ግን ይሄ ነገር ምንድን ነበር ምናምን ብዬ የማስባቸው ነገሮችን ነው እንድማር ያደረገኝ። እና አሁን ግጥም ላይ ሆነ ከዛም በኋላ ደግሞ ከዚህ በተጨማሪ ደግሞ ይሄንን የመሳሰሉ መርሃ ግብሮች ደግሞ ቢከናወኑ ደግሞ በፕሮግራም ብቻ ሃይማኖቴን በደንብ አውቄ ቤቴ እገባለሁ ማለት ነው። እና በጣም የተደሰትኩትና እንደውም መሳተፍ አይቻልም እንጂ ዛሬ ብሳተፍ በጣም ነው ቁጭ ብዬ በጣም ቅናት እያደረብኝ ነበረ በጣም በእውነት። እና ይህ የግጥም መጽሐፍ ምናምን ችሎታ ቢኖረኝ ዛሬ እዚሁ ጽፌ እዚሁ ብወዳደር እያልኩ ነበረ። በጣም መንፈሳዊነትን እያበረታታ እያበረታታ ይሄዳልና ሃይማኖትን ይበልጥ በደንብ እንድናውቅ ስለሚያደርግ እኔ በጣም ደስ ብሎኝ ነው ዛሬ ዋልኩትኝ በጣም። እና መምህር ተስፋዬንም በዚሁ ማመስገን እፈልጋለሁ። ምክንያቱም አንዳንድ ጊዜ የሆነ ነገር ስናስብና የሆነ የሚያልፍልን ነገር ሲሆን ማንም ማመስገን ትፈልጋላችሁ ምናምን ይባላል። ግን ተራ ነገር ብለን የምናስበው ይሄ ነገር እኮ እንደዚህ ብታረጊው እኮ እንዲህ ብታሻሽው ነገር እኮ ብሎ ዝም ብሎ ተራ የሚመስል ምክር ግን ደግሞ ለነገ ህይወታችን ግን ትልቅ የሚያልፍልን ነገር የሚሰጠን ነገር የሚመክሩን ሰዎች አሉና አሁን እንደ ተራ ነገር ምናልባት ልናየው እንችላለን። ዛሬ የተጀመረ የግጥም ውድድር መንፈሳዊ የግጥም ውድድር ግን ነገ ላይ ቤተክርስቲያን እንደሚጠቅማት በጣም እርግጠኛ ነኝና አንድ ሆኖ ግን ትልቅ መርሃ ግብር ስላዘጋጀልን በጣም ደስተኛ ነኝ በጣም። እና እሱም ማመስገን እፈልጋለሁ ይሄን ነገር ያደረገው ስለሌለ ማለት ነው። ሃይማኖታችንን በውድድር ውስጥ በእያንዳንዱ በዳኞቹ አንደበት በየዳኞቹ የእግዚአብሔር ቃል እንድንማርበት ነው ያደረገው። ትንሽ የሚመስል ግን ትልቅ ስራን ስለሰራልን በጣም አመሰግነዋለሁ። አመሰግናለሁ።
ማርታ ቶሎሳ እባላለሁ። የመጣሁት ከደብረ ዘይት ነው። በቅድሚያ እንኳን ለሆሳዕና በዓል በሰላም አደረሳችሁ አደረሰን። በመምህር ተስፋዬ እየተዘጋጀ ያለው ፕሮግራም በጣም አሪፍ ነው። በተለይ ደግሞ አሁን የተጀመረው የግጥም ውድድር ሁላችንንም የሚያበረታታና በጣም አሪፍ ፕሮግራም ነው። ቀጣይነት ቢኖረውም ብዬ አስባለሁ። እናም ደግሞ ከግጥም ውጪ ሌሎች የጽሁፍ ስራዎችንም ያካተተ ቢሆን ወደፊትም እንደሚሆን ተስፋ አደርጋለሁ እና በጣም በዚሁ ቀጥሉ እላለሁ። አመሰግናለሁ።
ለሆሳዕና በዓል በሰላም አደረሰን አደረሳችሁ። እንደዚህ አይነት የመንፈሳዊ ስነ ጽሁፍ ዝግጅት መዘጋጀቱ እንደ ኦርቶዶክስም እንደ ኢትዮጵያም በጣም አበረታችና ይበል የሚያሰኝ ነው። አሁን በመምህር ተስፋዬ ተጀምሯል። ደስ የሚል ነገር ነው። አስተምህሮቶቹንም ያው ትከታተሉታላችሁ። ወደዚህ ደግሞ verse መጥቶ ጥሩ ጥሩ ነገሮችን ብዙ ሰዎችን ሊያስተምር ሊያሳምን የሚችል ነገር ተሰርቷል ብዬ አስባለሁ። ያው እምነት የሚገኘው የእግዚአብሔርን ቃል በመስማት ነውና ሰዎች በህብረት ሆነው ስለ እግዚአብሔር በተነጋገሩ ቁጥር more የተሻለ ህይወት የተሻለ አዲስ ነገር ይፈጠራል ብዬ አምናለሁ። እንደዚህ አይነት እድል መመቻቸቱ ደግሞ በወጣቶችም በስነ ጽሁፍም በቤተ ክርስቲያንም አንጻር የነበራትን የቀደመ ክብር ወደ ቦታው ለመመለስ ይረዳል ብዬ አምናለሁ። ከዛ ውጭ ደግሞ ለሚቀጥለው ለዳግማ ትንሳኤ ዋዜማ በሚዘጋጀው የመለያ ውድድር ላይ እንደ ተሳታፊ ያው አዲስና ጥሩ ነገር ከአሁን ካለው የተሻለ ነገር ይኖራል ብዬ አስባለሁ። አመሰግናለሁ።
ስሜ ጌታቸው አዳሙ ይባላል። የመጣው ከሱሉልታ ከተማ ነው እና የመምህር ተስፋዬ አበራ ፕሮግራም በጣም ደስ ይላል ማለት ነው።
እና በዚህ ይቀጥል እላለሁ። እንዳይቋረጥ ይህ ፕሮግራም ተመችቶኛል። አመሰግናለሁ።
እግዚአብሔር ፈቅዶ እዚህ ፕሮግራም ላይ ስለቀረብኩኝ በጣም እድለኛ ነኝ። ግጥሙ እኔ በቃ ክርስቶስን እንድመለከትም በይበልጥ ነው ያደረገኝ እና በይበልጥ ደግሞ መምህር ተስፋዬንን እዚህ ላይ በጣም ነው የማመሰግነው። ለምን አንደኛ ነገር ይሄ ነገር በዓለማዊ ነገር ነበር የተለመደው። በመንፈሳዊ ቤተክርስቲያኖቻችን አንድ ላይ ተሰባስቦ እንደዚህ አይነት ነገር ቢያከናውኑ ብዙ ልጆች ይወጣሉ። ብዙ ብዙ መፍለቅ የሚችሉ ልጆች ይኖራሉ እና በጣም እኔ በጣም ባለው ነገር ላይ በጣም ደስተኛ ነኝ። እኔ ከዚህ በላይ ማውራት ራሱ የምችል ሁላ አይመስለኝም። ለምን እያንዳንዱ የተደበቁ ልጆች ከየቤታቸው አሁን የሚወጡ ነገር እንዲወጡ ያደርጋል። ለምን እዛኛው ግጥም ላይ ለመቅረብ የማይችሉ ልጆች አሁን ለምሳሌ የመንፈሳዊ ግጥም እንዳለ ራሱ አለማወቃችን ራሱ ትልቅ ነገር ነው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ያየሁት። መንፈሳዊ ግጥም ራሱ ያለ አይመስለኝም ነበር እና ይሄ ነው የኔ አስተያየቴ። በተረፈ ደግሞ ዘላቂና ቀጥታ ሁሌ የሚኖርና ብዙ ሰው የሚሳተፍበት እንዲሆን ምኞቴ ነው።
ፕሮግራሙ በጣም ደስ የሚል ነው። ማለት መንፈሳዊ ሕይወታችንን እንድንበረታታና ወደፊት ያለ እውቀታችን እንዲዳብር የሚያደርግ ነው እና መምህር ተስፋዬ ያቀረበልን በዚሁ ቢቀጥል በጣም ደስተኛ ነኝ።
ይህንን እድል ስለሰጣችሁኝ አመሰግናለሁ። ስሜ ሀሌሉያ አለማየሁ ይባላል። 21 ዓመቴ ነው። የግጥሜ ርዕስ ህማማት። ህማማቱ። በሆሳና ለታ ጌታ አለቀሰ፣ ይቅርታን እየሰጣት እርቅን ለማትሻ ለኢየሩሳሌም እንባን አፈሰሰ።
እንግዲህ የእግዚአብሔር ቤተሰቦች ይሄ የምትመለከቱት ዛሬ የቀረበው ግጥም ነው። መርሃ ግብሩ ላይ የነበረው ነው። በጣም በጣም ብዙ ሰው ነበረ የተሳተፈው። በጣም ደስ የሚል ፕሮግራም፣ ደስ የሚል ዳኝነት፣ እጅግ በጣም የተደሰትኩበት ፕሮግራም ነው። በዚህ መርሃ ግብር በጣም ብዙ ጀማሪ ገጣሚያንን ወደ ትልቅ ቦታ ላይ ማድረስ የሚቻልበት አንድ ፍንጭ አይቻለሁ። እኔም ደግሞ ዳኞቹ ባይዳኙትም እኔም የራሴን ግጥም አቅርቤያለሁ። ሽልማቱን ደግሞ የሚወስደው ማን እንደሆነ በ22 ቅዳሜ የዳግማዊ ትንሣኤ ዋዜማ የሚታይ ይሆናል። የዛን ጊዜ ትልቅ challenge ነው። ርዕስ ያልተሰጠው በ22 የሚያቀርቡት ምን እንደሆነ የምንነግራቸው በዕለተ ቀኑ ነው። ዳኝነቱም በዛ ቀን ነው የሚጀምረው። ወይም ደግሞ ምን እንደሚያቀርቡ የሚያውቁት የዛን ጊዜ ነው። 10 መስመር የሚፈጅ ወይም 15 መስመር የሚፈጅ ግጥም ርዕስ ተሰጥቷቸው፣ ለምሳሌ ነፍሴ ሆይ ብላችሁ አንድ 10 መስመር ግጥም ጻፉ ብንላቸው እኛ እነሱ እስከሚጽፉ እንማማራለን፣ እንጠያየቃለን፣ የተለያዩ ሀሳቦችን እናንሸራሽራለን። በጣም ብዙ ሰው እንደሚመጣ ተስፋ አደርጋለሁ። የነበራችሁ መርሃ ግብሯ የነበራችሁ ቤተሰቦች ሁለት ሁለት ሆናችሁ double ሆናችሁ ከላይ የምትመለከቱትን ሞልቶ እንደምንለያይ ተስፋ አደርጋለሁ። በጣም በጣም ጥሩ ውድድር ነበረ። ዳኞቹም በጣም ከባድ challenge ነው እንትን ያላቸው። የሚሰጡት አስተያየትም ደስ ይላል። የራሳቸው ሶስት አይነት quality ያላቸው፣ ከስነ ግጥም አንጻር ጠንከር ያለ ሀሳብ፣ ከስነ መለኮትና ከ dogmatic አንጻር ደግሞ ቀሲስ ሲሰጡ ነበረ። እንዲሁም ደግሞ ግጥሙ ላይ ለመሳተፍ መጥተው የተለያዩ ሀሳቦችን እየሰነዘሩ የሚጣፍጡ ቃላቶችን ከውስጥ መካከል እያወጣ ማበረታቻ ሲሰጥ የነበረው ወንድማችን ደግሞ እሱም እንደዚሁ እጅግ በጣም ጥሩ ነገር ነው አስተያየት ሲሰጥ የነበረው። ዳኞችን በጣም አመስግኑልኝ። ይህ ነገር ይስፋ ይቀጥል የሚል ሀሳብ ነው ከጉባኤ መካከል ስሰማ የነበረው። ከዚህ በተረፈ አብረውኝ ወዲያ ወዲህ ሲንቀሳቀሱ የነበሩ ከካሜራማን ጀምሮ ቤተሰቦቼን፣ አብረውኝ መንፈሳውያን እህቶቼን በሙሉ በጣም ነው የማመሰግነው። ይሄንን ፕሮግራም እንዲሳካና መርሃ ግብሩ እንደዚህ ባለ መልኩ እንዲካሄድ ካገዙኝ መካከል አብረውኝ የምታውቋቸው በእኔ ዙሪያ ያሉት ቤተሰቦቼና መንፈሳውያን እህት ወንድሞቼ ናቸው። ሁሉንም አመስግኑልኝ። በጣም ደስ ብሎኛል።
እስካሁን ላቀረቡት ሞራል ስጡልኝ። ለጸሎት ተነሱ።
እንደምን አመሻችሁ። ያው እንደምታውቁት ሰሙነ ሕማማት የሚጀምረው ከሰርክ ሆሳዕና ላይ የሚጀምረው ሆሳዕናን አሁን ሰርክ ደርሰናል። ስለዚህ አሁን ሰርክ ሆሳዕና ያለ ነው። ከዚህ በኋላ መስቀልም አይኖርም። እንደው ጭብጨባ ምንም ካለ ከዚህ በኋላ ቀነስ አድርጋለ። አሁን ከዚህ በኋላ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ ሕማሙን የምናስብበት ጊዜ ነው። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ተማኅፀንኩ ለእግዚአብሔር አሜን። ያብጻን ያብጻኩም እግዚአብሔር በሰላም በሰላም ግቡ።
ለዳኞቻችን እባካችሁን ሞራል ስጡልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በቂ የሆነ ጥሩ የሆነ ሀሳብ አቅርበውልናል። እሱም ደግሞ ለወደፊቱ አጠናክረን እንድንመጣ ነው። በሰላም እደሩ፣ በሰላም ወደ ቤታችሁ ግቡ። እግዚአብሔር ያክብርልን። እንዴት ነበር መርሃ ግብሩ? ምዕመናን፣ እጅግ በጣም ትልቅ ፉክክር ያለበት፣ አንዱን ከአንዱ ለመለየት የሚያስቸግር ነው። የዳኞቹንና የሰጡትን አስተያየት ደግሞ ሙሉን ቪዲዮ እለቅላችኋለሁ። ወዲያውኑ ቅዳሜ ደግሞ የመጨረሻ የዋንጫና የገንዘብ ሽልማት ውድድሩ ላይ እንደርሳለን። ሚያዝያ 22 የዳግማዊ ትንሣኤ ዋዜማ ቅዳሜ ቀን ማለት ነው እንገናኛለን። ይህ እጅግ በጣም ትልቅ ፉክክር ያለበት ነው። የመጨረሻ ውድድር ነው። ምን ግጥም ጽፈው መምጣት እንዳለባቸውም አልተነገረም። በቦታው ብቻ ነው መገኘት ያለባቸው። ትልቁ ነገር እሱ ነው። በቦታው የተገኘ በቦታው የተሰየመ እጅግ በጣም ትልቅ ፉክክር ያያል ብዬ አስባለሁ። ከኔ ጋርም ብዙ ነገር እንማማራለን። ሰዓት ከተረፈን፣ የመጨረሻ ውድድር ከሆነ ሰዓት ከተረፈን ሌሎች ሀሳቦችን አንስተን እንወያያለን። መልካም ጊዜ፣ መልካም ቆይታ። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። መልካም የድል ቀን ለገጣሚያን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ነግቶ እየመሸ ተመስገን፣ ውሎ እያደረ ተመስገን፣ ለሠራኸው ሁሉ ተመስገን፣ ስለ ቸርነት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን።
ለጥበብ እጆች ተመስገን፣ እንከን ለሌለበት ተመስገን፣ ለእውነት ፍቅር ተመስገን፣ ከሞት ልዳንበት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ኃጢአቴን ስለተውክ ተመስገን፣ ስለ ምሕረትህ ተመስገን፣ በነፍስም በሥጋ ተመስገን፣ እንደ አባትነትህ ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን